ታቦት እንግዲህ እኔ እኮ እንዴት እንደማስረዳ አይገባኝም። ጽላት አለ። አሁን ለምሳሌ በኦሪት ጊዜ አስርቱ ትእዛዛት የተጻፉበት ጽላት ይባላል።
ወንድማችን ወንድማችን ስጦታ ስጦታ ወንድማችን እንኳን ደህና መጣህ።
ከዛ ልምጣ አይደል?
እግዚአብሔር አምላክ ይባርክህ። እንግዲህ ሰው የሰጠውን ያለውን ከሰጠ ድሃ አይባልም አይነት ነው። በቅንነት ብትሰማው ትጠቀማለህ። ቄስ ናቸው፣ ስማቸው brother። እኛ ኢትዮጵያውያን እኔ ራሴ ጨምሮ ማለት ነው፣ አንዳንዴ የማናውቀውን ነገር እኔው ራሴ ስዳክር ስገኝ አግኝቼዋለሁኝ እና በኋላ እኔው ራሴ ከዛ ውይይት ወይ ከዛ ጭቅጭቅ በኋላ ዞር ስል ሀፍረት ሲሰማኝ ስሸማቀቅ በማላውቀው ነገር ለምንድነው እዛ ገብቼ እንደዚህ የተናገርኩት እያልኩኝ ጸጸት ወደ አይምሮዬ ሲመጣና በእውነትም ንስሐ ስገባም የማስታውስበት ጊዜ አለ። ደግሞ ንስሐ ባልገባሁበትም ጊዜ ታዲያ በቃ ምን አባቱና በቃ እንደዛ ስላለኝ እንደዚህ ያልኩት ምናምን ነገር ብዬ የሚያልኩበት ጊዜ አለ። ልብ በል ስማ፣ ልብ እና ስማ። እሺ፣ አሁን ቢያንስ ግዕዝ ሲጠቅሱ ልትሰማ ይገባል። ታቦትና ጽላት መካከል ያለው ልዩነት፣ በመሰዊያና በመስዋዕት መካከል ያለው አንድነትና ልዩነት ካለ፣ መሰዊያ ካለ መስዋዕት አለ ማለት ነው። መስዋዕቱ ደግሞ ምንድን ነው የሚሰዋው? ዕለት ዕለት ነው ወይ የሚሰዋው? ያ ከሆነ ክርስቶስን ዕለት ዕለት መሰዋት ማለት ነው ወይ? በጣም ብዙ ጥያቄዎች አሉ። አንዳንዴ እውቀታችንን አይተን ከኛ የተሻለ እውቀት ያላቸው ሰዎች ካሉ እህ ነው ማለት ያለብን። እኔ ከምናገር ይልቅ እስኪ more አስተምረኝ አሳውቀኝ ብለህ ብትል እና ቢያንስ እውቀቱን ከሰማህ በኋላ በመመዘኛው በእግዚአብሔር ቃል መዝነህ በኋላ ውድቅ የምታደርገውን ውድቅ ታደርጋለህ፣ ይዘህ የምትሄደውን ይዘህ ትሄዳለህ ማለት ነው። ስለዚህ አሁን ለአንተም ይሁን በኋላም ደግሞ ለሚሰሙ ሰዎች የምትናገረው ነገር ደርዝ ያለው ነገር እንድትናገር ከፈለክ በደንብ ብትሰማ ቀሲስን በደንብ ትጠቀማለህ ማለት ነው። አሁን አንተ የምትለውና
እሺ ኤርሚ፣ እሺ።
እንደዛ ብታደርግ ትጠቀማለህ ወንድማችን።
እሺ፣ ከዕብራውያን ከ10 ማን ነው ከ13 10 ጀምሮ እስከ 13 ድረስ፣ እስከ 13 ድረስ ያለውን በደንብ እንግዲህ ተምረዋል። ይፍቱልኝ፣ ይግባኝ ሲያልገባኝም መሰዊያ አለን፣ ነገር ግን በድንኳን የሚያገለግሉ ከዛ አይመገቡም ብሏል። ክርስቶስ እንደገና ይቃጠላል፣ ደሙን ያቀርባሉ፣ ስጋውን ደግሞ ውጭ ያቃጥላሉ ይላል። ክርስቶስ ደግሞ ከከተማ ውጭ እንደተሰቀለም ይናገራል፣ ከበር ውጭ እንደተሰቀለ ይናገራልና እስኪ እስከዛች ድረስ ያለችዋን ግልጽ ባለ አማርኛ ያስረዱኝ እስኪ ምን ለማለት ተፈልጎ ነው እሱ ላይ ዕብራውያን ላይ የተቀመጠው? ላዳምጣችሁ።
ቀሲስ የሚናገሩትን ይናገሩና ከዛ ከእኔም ጋር እናወራለን። እሱ ማለት ምን ማለት እንደሆነ እውነት እንንገርህ፣ ያው አስቀድመን እንነግርሃለን። የአብርሃም አምላክ ቅዱስ እግዚአብሔር ልዑል እግዚአብሔር ምስክር ነው። ዘመንህን ሁሉ የሚለውጥ እውነትን ካሜራ ከፍተን እናሳያለን። ቀሲስ የሚናገሩት ነገር ካለ ይጨርሱና ከእኔም ጋር እንቀጥልበታለን። ዕብራውያን 13 ማለት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚተረጎመው ሳታውቀው፣ ትምህርታችን ምን እንደሆነ ሳታውቀው፣ ምን እንደምንል ሳታውቀው ዝም ብለህ ጃጅ ከማድረግ፣ አንተ የምትለውን የሰይጣንን ነገር አልሰማም ብለህ ከምትል ይልቅ የኦርቶዶክስ ቤተክርስቲያን ቄስ ናቸው፣ የተማሩ ሰው ናቸው፣ የሚሉትን ብሰማ ቢያንስ የኦርቶዶክስ ቤተክርስቲያን ታቦት ተብሎ የሚባለውን ከአንተም ከኔም ይልቅ ያውቃሉ። Okay፣ ጽላትና ታቦት ማለት ምን ማለት እንደሆነ ያውቃሉ። መስዋዕትና መሰዊያ ምን ማለት እንደሆነ ያውቃሉ። በአዲስ ኪዳን ያለና በብሉይ ኪዳን ያለ መስዋዕትና መሰዊያን ልዩነቱን በደንብ ያውቃሉና እንደዛ እንጠቀም። ቀሲስ የሚሉት ነገር ካለ ጨርሱና እንቀጥላለን። ዕብራውያን 13ን በደንብ እናስረዳለን። Record አድርገው ከፈለክ ማስታወሻ የሚያዝ በደንብ እናስረዳለን ማለት ነው። እሺ።
እሺ ኤርሚዬ ተባረክ። እኔ በጣም አጭር አድርጌ ለመግለጽ ያክል ያው ሰውየው ካለማወቁ ደግሞ ያው ድፍረቱ ገርሞኝ ነው እና ታቦት ምንድን ነው ብዬ ስለው እንግዲህ ያለው ሰምታችኋል። ወብነ ምስዋዕ የሚለውን ወይም ደግሞ መሰዊያ የሚለውን ደግሞ የኃጢአት ማስተስሪያ ቦታውን ነው እንግዲህ እግዚአብሔር ያሳያቸው የኃጢአት ማስተስሪያ የሚለውና ለማንኛውም ወብነ ምስዋዕ ሲል መሰዊያ ያለን አለ ቅዱስ ጳውሎስ። ወብነ ምስዋዕ ዘይከውኖሙ ይብልዑ እምኔሁ እለ ያሐርምዋ ለደብተራ እስመ ዘይሰውኡ እንስሳ ደሞ ያበውእ ሊቀ ካህናት ውስተ ቅድስተ ቅዱሳን በእንተ ኃጢአት ወያውዕይዎ ሥጋሁ በአፍአ እምትዕይንት አለ። ይህን ንጽጽር ነው እንደምታውቁት። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ቅዱስ ጳውሎስ እኮ መሰዊያ አለን ቢል አይሁድ ነው። አንተ መሰዊያ አለኝ የምትለው አይሁድ ነው ወይ ነው አንደኛ ጥያቄ። እንደው ከዚህ እንኳን ቀለል ካለው ብንነሳ የአይሁድ ዘር አለብህ ወይስ ደግሞ አይሁድ እስከሆንክ የየትኛው ነገድ ነህ? ይህንን ትነግረናለህ። ስጦታው ያው ለዛ ነው እኔ በጣም አስቃኝ ነው ቅድም። ሁለተኛ ነገር ደግሞ ድንኳንስ አለ ወይ? አይ በአዲስ ኪዳን ድንኳን አለ የምትል ከሆነ ድንኳኑ የት ነው ነው ወይስ የጥምቀት የሚጣለው ትልቁ አጎበር ነው ለማለት ያክል ነው። ሌላኛው ሊቀ ካህናት ስለ ኃጢአት ወደ ቅድስተ ቅዱሳን የእንስሳችን ደም ያቀርባልና ይላል። ያው ስጋቸውን ግን ከሰፈር ውጭ ያቃጥላል ይላል። ያው መሰዊያ ማለት ምስዋ ከሚል የግዕዝ ግስ የወጣ ነው። ሶአ አቃጠለ፣ አረደ፣ ሰዋ ማለት ነው። መስዋዕት ምስዋ እያለ ያበዛዋል ግሱ። ስለዚህ ማረጃ ማቃጠያ ማለት ነው መሰዊያ ማለት ወንድሜ። እና አንተ የምትሰዋው የምታቃጥለው ነገር አለ ወይ? እሺ አርዳለሁ የሚለውን ተው፣ የሚቃጠል ነገር አለ ወይ ብዬ ጠይቅሃለሁ። ምክንያቱም ምስዋ ማለት ማረጃ ማለት ከሆነ ቦታን ነው የሚያሳየውና የምታቃጥለውስ የት አድርገህ ነው? ቤተ መቅደስ ውስጥ ነው የሚቃጠል ነገር ያለው ወይስ ምንድን ነው የሚል ጥያቄ ያስነሳብሃል። ዋናው ግን ትልቁ ነገር መሰዊያ ያለን ከእርሱም ሊበሉ ድንኳኒቱን አለን ቢል ቅዱስ ጳውሎስ እሱ አይሁድ ስለሆነ ነው። እና አንተ በየት በኩል አልፈህ ነው መሰዊያ ያለን የምትለው? ይልቁንስ እንደው ምንድነው ወዲህ በዛቲ ጠረጴዛ የሚለው ያዋጣል ብዬ ምክር እሰጣለሁ። እንደው የማያዋጣ ነገር አጉል መንፈራፈሩ የትም አያደርስም። ዝም ብሎ ራስን ማሞኘት ወይም ማድከም ነው ብዬ እላለሁ። ብዙ ላለመያዝ ኤርምያ አንተ ቀጥል እንግዲህ በጎደለ አንተ ሙላ።
ኤርሚ አለ።
ኦ እያወራሁ ነበር እኮ mute አድርጌ። በጣም ነው የማመሰግነው ቀሲስ፣ እግዚአብሔር ይስጥልን።
ይኸውልህ
ቆይ እሺ እሰጥሃለሁ ወንድማችን።
አንተ እንድታብራራልኝ እሳቸው ስላልገለጹልኝ አንተ ደግሞ በዛው አብራርተልኝ እንድትሄድ ነው።
በጣም ለእኔ ችግር የለም። ለእኔ አንተ ደቂቃ የተረፈውን አንተ ቀጥል ብለው ስላሉ ነው እኔ ደስ እያለኝ፣ እሳቸውም ያን ክፍል መቀጠል አቅቷቸው አይደለም፣ ግን ለእኔ ስለሰጡኝ እኔ በዚህ ይሄን ቀጥዬ ሳወራ ስማ ማለት ነው። እና እሳቸውም የነገሩህን ስማ። ክፍሉ ዕብራውያን 13፣ ወንድማችን ስጦታው ዕብራውያን 13፣ እዚህ ያላቸው ኦርቶዶክሳውያን ዕብራውያን 13፣ ኦርቶዶክሳውያን አሁን በየ social media ላይ እንደዚሁም ደግሞ በየአውደ ምሕረት ላይ ቆመው እንደሚፈቱት አይደለም የሚፈታው። እንደው በመድኃኔዓለም እግዚአብሔርን የሚፈራ ትውልድ ካለ የእግዚአብሔርን ቃል በዚህ ነው ያልክ መድፈር ተገቢ አይደለም። አውድ የሚባል ነገር አለ፣ የሚታይ ታሪክ አለ። በዘመኑ የነበሩ አገልጋዮች የሚያገለግሉበት መሰዊያ የሚባለው ነገር የት ነበር ያለው ብሎ የሚለው በደንብ መታየት አለበት ወንድማችን። Okay። ስለዚህ ያንን በትክክል ካወቅን ነው የምንረዳው ማለት ነው። ካልሆነ ምን እየተባለ እንዳለ አታውቀውም። ዝም ብሎ በቃ ሌሎች በጨበጣ የተናገሩትን አንድ ሰው ዝም ብሎ በመደዳ የተናገረውን እኛም ያንን ተቀብለን ይሄ እኮ ማለት ይሄ ማለት እኮ ነው፣ ታዲያ ምን ማለት ነው? ይሄ እኮ ታዲያ እንዴ እናንተ ልታታልሉ እንዴ ምናምን ነገር ብለው ቢሉ ነው። እንደዛ አይደለም፣ እንደዛ አይደለም። ቃል እግዚአብሔር እንደዛ አይልም። ክፍሉ ምን እያለ ነው? የዕብራውያን 13:10 ብሎ የሚለውን እንድናይ አብረን ወደ መጽሐፍ ቅዱስ እውነት እንሄዳለን። ካሜራን ከፍቻለሁ። እሺ፣ የእግዚአብሔር ቤተ መቅደስ በኢየሩሳሌም እንዳለ ታውቅ ነበር አይደል ወንድማችን?
አዎ።
የእግዚአብሔር ቤተ መቅደስ በኢየሩሳሌም ነበር። ቦታውም ይሄ ነው። ያኔም አሁን ተስማማለህ በዚህ?
የአላክሳ መስጊድ ነው።
እኮ ቦታው ይሄ ነው ነው ያልኩ። መስጊዱ ነው አላልኩም። ቦታው ይሄ ነው ነው ያልኩ።
እሺ።
ተስማማለህ በዚህ?
እሺ። አዎ።
ዓለም አቀፍ እውነት ነው።
ያው በታሪክ ማለት ነው። በታሪክ ቦታ እንደሆነ ይናገራል።
በታሪክ እውነታው እውነተኛው ቦታ ልክ ነው። ምንም ሌላ ቦታ የለም። እውነተኛው ቦታ ነው። ያ የእግዚአብሔር ቤተ መቅደስ የነበረበት ጳውሎስ ይህን መልእክት በጻፈበት ጊዜ ወይ ዕብራውያን መልእክት ጸሐፊ ይህን መልእክት በጻፈበት ጊዜ ላይ እዚህ ቦታ ላይ መቅደስ ነበረ አልነበረም? ይሄ መልእክት የዕብራውያን መልእክት በተጻፈበት ጊዜ
ቤተ መቅደሱ ምናልባት ሁለት ጊዜ ፈርሷል። ከመቼ እስከ መቼ ዓመተ ምህረት እንደሆነ አላውቅም።
Thank you.
ምናልባት አሁን በኋላ ላይ ለማምንትን ሀሳብ ሰው ያለውን እውቀት እንትን ሲል እውቀት የለህም ተብሎ ማባረር እንዳይሆን ይህ መልእክት ሲጻፍ ምናልባት ያ ጊዜ ይፍረስ አይፍረስ አላውቅም።
ችግር የለም። በቃ ችግር የለውም። በቃ ችግር የለውም። ስላላወቅህ የማያውቅን አያውቅም ተብሎ ቢባል ምን ችግር? አሁን እኔ ቀሲስ ተነስተው no ኤርሚያስ እዚህ ጋ ይሄንን አታውቅም ብለው ካሉኝ በቃ አለማወቄን ካሳዩኝ አላውቅም፣ የማውቀውን አውቃለሁ ማለት ነው። ልክ አንተም አይ ኤርሚያስ እዚህ ጋ ትክክል አይደለም እውቀትህ ወይ ደግሞ ስጦታው እዚህ ጋ ትክክል አይደለም ተብሎ ይባል offend መደረግ የለብንም ወይ ደግሞ ማዘን የለብንም። Okay አላውቅም ብለሃል። Okay ጥሩ ነው። ሁለቱም ቤተ መቅደስ የፈረሰው ከዚህ ቦታ ላይ ነው። የመጀመሪያው የሰለሞን ቤተ መቅደስ፣ ልብ በልና ስማኝ፣ ከፈለክ record አድርገው ቁጭ ብለህ ድጋሚ በሌላ ቀን ስማው፣ እጅግ ትጠቀምበታለህ brother። የመጀመሪያው ቤተ መቅደስ okay፣ በሰለሞን የተሰራው ማለት ነው። የመጀመሪያ የተባለው የተሰራው በማን ነው? በንጉሱ በሰለሞን። የተሰራው በ586 ዓመተ ዓለም በ586 ዓመተ ዓለም ባቢሎናውያን አፈረሱት። በባቢሎን ፈረሰ። Okay ይሄ መጀመሪያው ነው ማለት ነው። እሺ ቦታው ይሄ ነው። እዚህ ያላችሁ ሰዎች ስሙ። ማንም መከራከሪያ ሀሳብ አመጣለሁ ብሎ ካለ መጥቶ ከኔ ጋር ቀጥታ debate መግባት ይችላል። ቦታው ይሄ ቤተ መቅደስ የፈረሰው የንጉሱ ሰለሞን ቤተ መቅደስ የፈረሰው ከዚህ ቦታ ላይ በ586 ባቢሎናውያን ከዚህ ቦታ ነው ያፈረሱት። Okay ሁለተኛው ቤተ መቅደስ በዘሩባቤል ነው የተሰራው። በዘሩባቤል ነው የተሰራው። እነ ሐጌ እነ ዘካርያስ ትንቢት እየተናገሩ ማለት ነው። ከባቢሎን ምርኮ በኋላ በ444 አካባቢ ላይ ነው የተጀመረው። ብቻ የተሰራው በዘሩባቤል እጅ ነው። የሱ እጅ ጀምሮት የሱ እጅ ፈጽሞታል። Okay ይሄ ቤተ መቅደስ በ70 ዓመተ ምህረት ሮማውያን አፈረሱት። እዚህኛው ቤተ መቅደስ ውስጥ ጌታችን ኢየሱስ ገብቶበታል። ጌታ ኢየሱስ በነበረበት ዘመን በስጋ ጌታችን በምድር በነበረበት ዘመን እዚህ ቤተ መቅደስ ውስጥ ገብቶ የዘሩባቤል ቤተ መቅደስ የተባለው ውስጥ ገብቶ አገልግሏል። ገበታቸውን የገለበጠው ሻጮችን፣ ገንዘብ ለዋጮችን ሁሉ የገለበጠው እዚህኛው ቤተ መቅደስ ውስጥ ነው። ይሰማሃል አይደል? ስጦታው
አዎ።
ይሄኛው ማለት ነው የዘሩባቤል የተባለው ሰሪዎቹ ናቸው ዘሩባቤል እንጂ ቤተ መቅደሱ የእግዚአብሔር ነው። ሰሪው ሰለሞን ነው። ይሄኛው ደግሞ ሰሪው የእስራኤል ልጆች ሆነው ግን በዘሩባቤል እጅ ነው የተሰራው ማለት ነው። የእስራኤል ልጆች ናቸው የሰሩት። ይህም የእስራኤል ልጆች ናቸው የሰሩት። ንጉሱ ግን ሰለሞን ነው አሰሪው ማለት ነው። የእስራኤል ልጆች ናቸው በሙሉ ለቤተ መቅደሱ የሚያስፈልገውን ብር፣ ወርቅ፣ እንጨት፣ የተለያዩ ነገር ሲያመጡ ሲያቀርቡ ነው የነበሩት። በእርግጥ ከአሕዛብ መንግስታት ከኪራም ንጉስ ከባቢሎን ከሊባኖስ ንጉስ እንጨት ምናምን ነገር ሲያስመጣ ነበር እና የተሰራው በንጉሱ በሰለሞን የተሰራው በዘሩባቤል ነው። ሁለቱም ቤተ መቅደስ የጌታ ቤተ መቅደስ ነው። በዚህኛው ቤተ መቅደስ ላይ ጌታችን ኢየሱስ ክርስቶስ ነበረ። ይሄኛው ቤተ መቅደስ ከመስፍረሱ በፊት ነው የቅዱስ ጳውሎስ መልእክታቶች የተጻፉት። የቅዱስ ጳውሎስ የሐዋርያው መልእክታት የተጻፉት ማለት ነው። የተጻፉት እዚህ ጋር ግልጽ ነው አይደል brother? ስጦታ
አሎ።
እየሰማኸኝ ነው ወይስ?
አዎ እየሰማሁ ነው።
ግልጽ ነው። እዚህ ጋር
እየያዘኝ ነው እንጂ እየሰማሁ ነው።
ችግር የለውም። ግልጽ ነው። እዚህ ጋር ጥያቄ አለ? ጥያቄ አለ?
የለኝም። የሚታወቅ ነው። ሂድሽ።
Thank you።
ስለዚህ ይሄኛው በሮማውያን በ70 ዓመተ ምህረት አፈረሱት። ጌታችን ከሞተና ከተነሳ ከ40 ዓመት በኋላ ማለት ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሰማያት ወደ አባቱ ካረገ ከ40 ዓመት አካባቢ በኋላ ቤተ መቅደሱ ፈረሰ ማለት። ጌታችን ያው በ33 ዓመት አካባቢ ላይ ነው ያረገው። Almost ወደ 40 ምናምን ነገር አካባቢ የሚጠጋ፣ ወደ 37 ዓመት ምናምን ነገር፣ ጌታችን ከሞተ ከ37 ዓመት በኋላ አፈረሱት ማለት ነው ሮማውያን። ሁለተኛው ቤተ መቅደስ ማለት ነው። ይሄ ቤተ መቅደስ ሳይፈርስ በፊት ነው እነ ቅዱስ ጳውሎስ፣ የቅዱስ ጳውሎስ መልእክታት አብዛኞቹ የመጽሐፍ ቅዱስ ተማሪዎች እንደሚስማሙት ከ50 እስከ 65 ዓመተ ምህረት ተጽፎ አልቋል ነው ተብሎ የሚታመነው። ቅዱስ ጳውሎስ 14 መልእክታቶችን የጻፈው ከ50 ዓመተ ምህረት እስከ 65 ባሉት ጊዜያቶች ውስጥ ቅድም ያልካቸው 14 መልእክታትን ጽፎ ቅዱስ ጳውሎስ ጨርሷል ተብሎ በየትኛውም በነገረ መለኮቱ ዓለም ይታመናል። ታሪክም ይህንን ያሳያል። አሁን ስለዚህ እስከ 65 ጽፎ ካለቀ፣ የዕብራውያንን መልእክት እስከዚህና ሌሎቹ መልእክታቶች ከጨረሰ ከ5 ዓመት በኋላ በ70 ዓመተ ምህረት ነው ማለት ነው። ቤተ መቅደሱ ሳይፈርስ ነው በአጠቃላይ የአዲስ ኪዳን መጽሐፍት የተጻፈው። Okay፣ ዕብራውያን 13 13:10 መሰዊያ አለን ብሎ ቅድም ቀሲስ የጠቀሱልህ፣ ልብ በልና ስማ። Okay፣ ዕብራውያን 13:10 መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ከሰፈር ውጭ ያቃጥላል ይላላል። Okay፣ ይሄ መሰዊያ ብሎ ያለው የትኛው መሰዊያ ነው? ይሄ ድንኳን ብሎ ያለው የትኛው ድንኳን ነው? ይሄ ካህናት ብሎ ያለው የትኞቹ ካህናት ነው? ስለዚህ ይህን እናያለን ማለት ነው። እዚህ ጋር ሶስት ነገሮች ተጠቅሰዋል። ካህናት፣ መሰዊያ፣ መስዋዕት።
እንትን ድንኳን ያልከው ኤርሚ።
አዎ፣ okay፣ እሺ። ቆይ፣ ካህናት፣ መሰዊያ፣ መስዋዕት። ቆይ፣ መስዋዕት፣ thank you ቢኒ፣ እና ድንኳን። Okay። በዚህ ድንኳን ውስጥ እነዚህ ካህናት ያገለግላሉ። የሚያገለግሉባቸው ንዋየ ቅድሳቶች በጣም ብዙ አሉ። ከእነሱ መካከል አንዱ መሰዊያው ነው። በዚህ መሰዊያ ላይ የሚቀርበው ይሄኛው መስዋዕት ነው። መስዋዕት ነው የሚያቀርቡት። ቆይ፣ በቅድመ ተከተል ልጻፈው። በቅድመ ተከተል ልጻፈው። እሺ። ድንኳን።
ኤርሚ፣ ይሄ እኮ ለእኔ ግልጽ ነው። እኔ ትርጉሙን ብነግረኝ ነው የሚሻለው።
እነግርሃለሁ፣ እነግርሃለሁ። ልብ በልና ስማኝ። ግልጽ ቢሆንልህ ቀደም የቅድሙ ነገር እንትን አትለው።
ቆይ።
ግድ የለም ስማኝ፣ ግድ የለም ትጠቀማለህ ከሰማኝ brother። Okay፣ ካህናት፣ ድንኳን። አሁን አውቀዋለሁ ብለህ ባልከው ወደ ጥያቄ ብሄድ አታውቀውም። መሰዊያ፣
ግድ የለም።
መስዋዕት። Okay፣ ካህናቱ የሚያገለግሉበት በድንኳኑ ነው። ካህናቱ በድንኳኑ ሲያገለግሉ የሚያገለግሉባቸው ብዙ ንዋየ ቅድሳት አሉ። ከነዛ መካከል አንዱ መሰዊያ አለ፣ ታቦት አለ፣ የዕጣን መሰዊያ አለ፣ የህብስት ገበታ አለ፣ መቅረዝ አለ፣ እንደዚህ ያለ የመታጠቢያ ሰን አለ፣ እንደዚህና እንደዚህ አይነት ነገሮች አሉ። ከነዚህ መካከል መሰዊያ አለ። በመሰዊያው ላይ የሚያቀርቡት ደግሞ መስዋዕት አለ። Okay፣ አሁን እነኝን እዚህ ጋር ጠቅሷቸዋል። ሊቀ ካህናቱ ካህናት ናቸው። የኃጢአት መስዋዕት አለ። እንስሶቹ ደምና ስጋቸው ማለት ነው። የሚያገለግሉበት ድንኳንና የሚያቀርቡበት መሰዊያ አለ። መሰዊያው ይኸው፣ ድንኳኒቱ ይኸው፣ ሊቀ ካህን ይኸው፣ ለኃጢአት የሚቀርቡ የእንስሶችና የኮርማዎች፣ የፍየሎች፣ የጥጆች ደምና ስጋ ማለት ነው የሚለውን ይልኝ።
ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ይላል። ወደ የትኛው ቅድስት? ወደዚችኛይቱ ደብተራ ኦሪት ማለት ነው። Okay፣ ደብተራ ኦሪት ማለት ነው። ድንኳን ቤተ መቅደስ፣ ድንኳን ቤተ መቅደስ ተብሎ ተጽፏል። ይሄ ማለት ነው ብሉይ ኪዳን ላይ ሰለሞን ቤተ መቅደሱን ከመስራቱ በፊት ይሄ ድንኳን ነበር የነበረው። Okay፣ እንስሶቹ ስጋ በዚህ በመሰዊያው ላይ ይቃጠላል። መሰዊያ የተባለ ይሄ ነው። እዚህ መታጠቢያ ሰን አለ። ይሄኛውን ሲያልፉ ቅድስት አለ። በዚህኛው side ይሄ ህብስት ገበታ አለ። በዛኛው በኩል እዚህ አካባቢ መቅረዝ አለ። መካከል ላይ ፊት ለፊት ላይ የዕጣን መሰዊያ አለ። ከዛ እዚህ ጋር መጋረጃ አለ የሚከፍለው እሱ መጋረጃውን ስታልፍ እዚህ ጋር ቅድስተ ቅዱሳን ታቦቱ ያለበት ደመናው ያለበት ማለት ነው። ቤተ መቅደሱን መጨረሻ ላይ ሲሰራ ልክ በእነዚሁ አይነት አቀማመጥ የተቀመጠው የሰለሞን ቤተ መቅደስ ማለት ነው። Okay፣ ስለዚህ መሰዊያ አለን ብሎ የሚለው ቀጥታ እዚህ የሚቀርቡ የእንስሶች የኮርማዎች የእንስሶች ለኃጢአት የሚቀርቡ የእንስሶች ደም አለ ይላል። ሊቀ ካህኑ ወደ ቅድስት የእንስሶችን ደም ይዞ ይቀርባል ማለት እንስሶቹ የት ነበር የሚታረዱት? በዚህ በፊት ለፊት ላይ ይታረዳሉ። እዚህ አደባባዩ ላይ ማለት ነው። Sorry፣ እዚህ አደባባዩ ላይ ይታረዳሉ። እዚህ ጋር ማለት ነው። ይታያል። እንስሶቹን እዚህ ጋር ነው የሚያርዷቸው ካህናቱ። እዚህ ጋር ይታረዳሉ። ስጋቸው እዚህ ላይ ይቀመጣል። የመለኮት እሳት ያቃጥለዋል። ደሙን ግን ሊቀ ካህኑ ይዞት ወደ ቅድስት ይገባል። ይገባና በእንደ ሕጉ ታናክ እንደሚያስተምረው፣ እንደ ቶራ እንደሚያስተምረው እንደ ሕጉ ገብቶ ደሙን በታቦቱም ላይ በነዋይ ቅድሳቱም ላይ በጣቱ እየነከረ ይረጨዋል ማለት ነው። Okay። ስለዚህ የዕብራውያን 13 ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ስጋቸው ግን እዚህ ጋር የሚቃጠል አለ፣ ከሰፈር ውጭ የሚቃጠል፣ እዚህ መሰዊያው ላይ ብቻ ሳይሆን ከሰፈር ውጭ ወጥቶ የሚቃጠል አለ። የቱ ጋር ነው የሚናገረው? በምን መረጃ ነው ይህን ብለህ የምትለው? አሁን ስለዚህ እነዚህን እናያለን በቅደም ተከተል ማለት ነው። ይህንን የጸሐፊው ቅዱስ ጳውሎስ ነው የጻፈው ወደ ለዕብራውያኑ ለአይሁዳውያኑ አማኞች ወደ ጌታ ወደ ኢየሱስ ክርስቶስ በመሲሁ አዳኝነት በኢየሱስ ክርስቶስ ጌትነትና አምላክነት አምነው የነበሩ በኋላ ደግሞ ተሳስተው በልዩ ልዩ ትምህርት ብሎ እንዳላቸው ማለት ነው። እዚህ ጋር ይኸውላችሁ አሁን እዚህ ጋር ቁጥር 6 ላይ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ አላቸው። ስለተወሰዱ ማለት በመሲሁ በኢየሱስ ክርስቶስ በጌታችን ያምኑ ነበር። አምላክነቱን፣ አዳኝነቱን፣ እውነተኛ የሰማይ የምድር ጌታ የአብርሃም አምላክ ያህዌ እሱ ራሱ ሰው ሆኖ እንደመጣ፣ by the way ጌታችን ኢየሱስ ክርስቶስ ማለት የአብርሃም አምላክ የእስራኤል አምላክ ያህዌ ማለት ነው። ማለት ምን ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔርም ነው፣ ሰውም ነው፣ ሰውም ነው፣ እግዚአብሔርም ነው ማለት ነው። እና አምነው ነበር። ከዛ ግን በልዩ ልዩ ትምህርት በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ ስለዚህ የሚሰሩባት አልተጠቀሙምና ብሎ ለዕብራውያን አማኞች በክርስቶስ አምነው የነበሩ በኋላ ከጌታ ላይ ልባቸውን እያራቁ ከጌታችን በኢየሱስ ክርስቶስ አምነው የነበሩትን ክደው ወደኋላ ወደ ጥፋት እያፈገፈጉ ላሉ የተጻፈ ደብዳቤ ነው። ታዲያ ምን እያላቸው ነው? የዕብራውያኖቹ አማኞች ራሱ ጳውሎስ ዕብራዊ ስለሆነ እስራኤላዊ ስለሆነ መሰዊያ አለን ብሎ ነገራቸው። ከምን ጋር በተገናኘን ይህንን ያለው? የኢየሱስ ክርስቶስ ሊቀ ክህነትና የአሮን ሊቀ ክህነት ማነው? የኢየሱስ ክርስቶስን ሊቀ ክህነት No, የኢየሱስ ክርስቶስ ነው።
መልከ
የኢየሱስ ክርስቶስን ሊቀ ክህነት አንቀበልም ነው ያሉት። አትቀበሉ ነው ብሎ ያሏቸው እነዚህ አሳቾች መምህራን መጥተው የኢየሱስ ክርስቶስን ሊቀ ክህነት አትቀበሉ፣ መቀበል ያለባችሁ የሌዊን ነው። የኢየሱስን አትቀበሉ፣ የሌዊን ግን ተቀበሉ። ለምንድን ነው የኢየሱስን የማትቀበል የሌዊን ተቀበሉ ብሎ የሚሏቸው? እንደ ሕጉ ሙሴ በቶራ ላይ የነገረን ከወንድሞች መካከል ማነው ከሌዋውያን ወንድሞች መካከል አሮንና ልጆቹን ለይተህ ካህናት የሆኑልኝ ዘንድ ቅባልኝ ብሎ የለ ወይ ብለው ጥቅስ እየጠቀሱ ሁሉ እንደሚናገሩ ምንም ጥርጥር የለውም። ምክንያቱም ዘጸአት መጽሐፍ ምዕራፍ 28 ላይ የአምላካችን እግዚአብሔር ቃል ወንድምህ አሮን ካህን ይሆን ዘንድ ለይተህ ቅባልኝ ብሎ የሚል የእግዚአብሔር አምላካችን ቃል አለ ማለት ነው። ዘጸአት 28:1 አንተም ወንድምህን አሮን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንም የአሮን ልጆች ናዳብና አብዩ አልዓዛርና ኢታምርንም አቅርብ። የተቀደሰውን ልብስ ለክብር ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ከዛስ አንተም ካህን ሆኖ እንዲያገለግለኝ አሮንን ቅዱስ ይሆን ዘንድ ልብሱንም እንዲሰሩለት የጥበብ መንፈስን ሞላሁባቸው፣ በልባቸው ጥበበኞች ለሆኑ ተናገር አለው። በቃ ባጭሩ ከነገደ ሌዊ፣ ሌዊን አጠቃላይ ለክህነት እግዚአብሔር ቢለየውም ግን ከነገደ ሌዊ የቀዓትን ልጅ አንበረምን፣ okay፣ ቀዓታውያን ስለሆኑ አንበረምን፣ ከአንበረም ልጆች አሮንን ብቻ፣ የአንበረም ልጆች ሙሴ ማርያም ናት። ሁለቱን ለነቢይነት ጠርቶ ይሄኛውን አባት ግን እግዚአብሔር ለምን ጠራው? ለምን መረጠው? ለክህነት ከሱ የሚወለዱ ወንዶች ሁሉ በሙሉ ዕጣን ያጥኑ ዘንድ ሊቀ ካህናት ከሱ ዘር ነው የሚወጣው እና ይሄንን ክህነት ነው መቀበል ያለባችሁ። የኢየሱስ ክርስቶስን ክህነት አትቀበሉ ነው የነኛ አሳቾቹ ዕብራውያን አማኞች መጥተው ያስቷቸው የነበረው አትቀበሉ። ምክንያቱስ ኢየሱስ ክርስቶስ ነገዱ ከየት ነው? ያኔ ይታወቃል፣ አሁንም ይታወቃል። ነገዱ ከየት ነው? ኢየሱስ ክርስቶስ ከሌዊ አይደለም፣ ከነገደ ይሁዳ ነው። ከይሁዳ ትክክለኛው የሌዊ ማነው? የእግዚአብሔር ካህናት ከየት ነው ዝርያቸው የሚወጣው? ከነገደ ሌዊ ማለት ነው። ዘጸአት 28 ላይ ያለው አሮን ከየትኛ ነው? ከነገደ ሌዊ፣ ከሌዊ፣ ሌዊ ወይ አርኩት ከነገደ ሌዊ። አሁን ልብ በሉ። ከነገደ ሌዊ ካህናት እንደሚወጡ ሙሴ በሕግ ተናግሯል። ከነገደ ይሁዳ ግን ካህን እንደሚወጣ ሙሴ በሕግ አልተናገረም። ይሄን ለማየት ከፈለግን እዚህ ምዕራፍ 13 ዕብራውያን 13ን ከማየታችን በፊት ዕብራውያን 11ን ማየት አለብን። ዕብራውያን ማነው? ዕብራውያን 7 ላይ፣ sorry፣ ዕብራውያን 7 11፣ ዕብራውያን 7 11ን፣ 7 11 ምን ይላል? Okay፣ እንግዲህ ህዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ይላል። Right፣ ትክክል፣ እውነት ተናግራል። የዕብራውያን መልእክት ጸሐፊ ተናግሯል። ትክክል ነው። እንግዲህ ህዝቡ በሌዊ ክህነት፣ ከነገደ ሌዊ ነው ክህነት፣ የተመሰረተን ሕግ ተቀብለዋል። በዚህ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። አየህ፣ እስራኤላውያኑ ያላስተዋሉት ከነገደ ሌዊ ካህን አስነሳለሁ ብሎ እግዚአብሔር የተናገረውን እሱ ላይ ብቻ ነው የሙጥኝ ብለው ቸክለው የያዙት። ይህንን ቃል ግን የሚናገር አንድ ቃል አለ ያላስተዋሉት፣ ቶራ ላይ ሙሴ የጻፈው። መልከ ጼዴቅ የሚባል ሰው በአባታችን በአብርሃም ዘመን በነበረበት ዘመን አምስቱ የነገስታትን የጎዶሎ ጎሞር የተባሉትን ወግቶ ሲመለስ የተስፋ ቃል የነበረውን የባረከ ካህን መልከ ጼዴቅ የሚባል አሁን በእስራኤል ደቡባዊ ምስራቅ ግዛት ላይ ሻሊም በሚባል ቦታ ላይ ይኖር የነበረ ንጉስ ማን ነው? ንጉስም ካህንም ነው። የእግዚአብሔር ካህን ነው። ይህንን ክህነት እስራኤላውያን በፍጹም አላስተዋሉትም። ክህነት ለነሱ የመሰላቸው የእግዚአብሔር ካህናት በመጀመሪያ የጀመረው ከሌዊ ነው ነው ብሎ የሚሉት ሌዊ። እንደዛ ነው የምትረዳው አንተ ወንድማችን። የመጀመሪያው የእግዚአብሔር ካህን ሌዊ ነው።
አዎ፣ የሌዋውያን ካህናት አይደሉ ደብተራ ኦሪት የሚባሉት?
አዎ፣ ሌዊ ነው የመጀመሪያው ሊቀ ካህን። ከሌዊ ነው ካህናት አዎ፣ አሁን ቅድም አዎ ካልክ ባልክበት ከሄድክ ከሌዊ የእግዚአብሔር ካህናት መጀመሪያ ከሌዊ ነው ብለህ ካልክ X ነህ፣ ተሳስተሃል።
እሱን አላውቅም። ሌዋውያን እንደሆኑ ነው የማውቀው።
ተሳስታችኋል ውስጥ ያላችሁ። ምክንያቱስ ሌዊ የሚባለው የያዕቆብ ልጅ ነው። ያዕቆብ የይስሐቅ ልጅ ነው። ይስሐቅ የአብርሃም ልጅ ነው። በአብርሃም ዘመን መልከ ጼዴቅ የሚባል የእግዚአብሔር ካህን አለ። ስለዚህ ከሌዊ ክህነት በፊት መልከ ጼዴቅ የሚባል የእግዚአብሔር ካህን ነበረ በሕገ ልቦና ኦሪት። ይሄ የኦሪቱ ነው። ይሄ ሕገ ልቦና ነው። ዘመነ አበው፣ ዘመነ አበው፣ ይሄ ሕገ ኦሪት። ጌታችን ደግሞ ይመጣል ማለት ነው። አሁን ልብ በል፣ ይሄኛውን የሌዊን ክህነት ነው የምንቀበለው። ለምንድን ነው የኢየሱስ ክርስቶስን ሊቀ ክህነት ተቀበለው? የኢየሱስ ክርስቶስን ሊቀ ክህነት፣ የኢየሱስ ክርስቶስን ካህን እንዴት ትቀበላላችሁ? ነውር የነውር አይደለም ወይ ብለው የሚሉ ሐሰተኞች ሰዎች ናቸው መጥተው ያስተማሯቸው እነዚህን የዕብራውያን አማኞች። እንዴት የኢየሱስ ክርስቶስ ክህነት ከሙሴ ይበልጣል ማለት ነው ከአሮን ይበልጣል ብላችሁ የአሮንን ክህነት አኮስሳችሁ፣ እንደ ሕጉ የተጻፈውን አኮስሳችሁ እንዴት የኢየሱስ ክርስቶስን ክህነት የመልከ ጼዴቅን ክህነት እንዴት ልታጸድቁ ቻላችሁ? ነውር አይደለም ወይ? እና ልትመለሱ ይገባል። ለአባቶቻችን እግዚአብሔር በሕጉ እንደሰጠው ቶራ ላይ እንደተናገረ ዘጸአት 28 ላይ ትዝ አይላችሁም እያሉ ቅድም እኔ እንደጠቀስኩልህ እንደዛ እየጠቀሱ አትቀበሉት የጌታችን ኢየሱስ ክርስቶስን ሊቀ ክህነት፣ የመልከ ጼዴቅን ሊቀ ክህነት ልትቀበሉት አይገባም ነው። By the way በኢየሱስ ላይ ነው። መልከ ጼዴቅን እንኳን ብዙ አያውቁትም። የኢየሱስን ሊቀ ክህነት አትቀበሉ። ኢየሱስ ከሙሴ ያንሳል ነው ሐሰተኞቹ አስተማሪዎች መጥተው የሚናገሩት። የዕብራውያን መልእክት ጸሐፊ ደግሞ ኢየሱስ ከሙሴ አያንስም ነው። ኢየሱስ በእግዚአብሔር ቤት ላይ የእግዚአብሔር ልጅ ነው። ሙሴ ግን በእግዚአብሔር ቤት ላይ ባሪያ ነው። የአሮን ክህነት በሕግ ነው። የኢየሱስ ክርስቶስ ክህነት ደግሞ በመሐላ ነው። በመሐላ መሆኑ ብሎ አንድ አባት ሊጠቅስ ነው። ይህንን አባት ይጠቅሳል የዕብራውያን መልእክት ጸሐፊ። Okay፣ ከሌዊ የሆነውን ክህነት ተቀብለው ከመልከ ጼዴቅ ማነው ከነገደ ይሁዳ የሆነውን የጌታችን ኢየሱስ ክርስቶስ ክህነት አንቀበልም ብለው ያሉት ሙሴ ይላል እዚህ ጋር ሲናገር፣ ክህነቱ ሲለወጥ ሕጉ ሊለወጥ የግድ ነው ካለ በኋላ ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ካለ በኋላ ከዚህ መሠዊያ ያገለገለ ማንም የለም ይላል። ከዚህ መሠዊያ ያገለገለ ማንም የለም ማለት ምን ማለት ነው? ከሌዊ ነገድ ውጭ ያገለገለ ማን አለ? ወንድማችን ማን አለ? በዚህኛው መሠዊያ ብሎ የሚለው ያ ቅድም ያሳየውን መሠዊያ ማለት ነው። እና ከዚህ መሠዊያ ያገለገለ ማንም የለም ይላል ከሌዋውያን በስተቀር። ልክ ነው፣ እውነት ነው። ጌታችን ኢየሱስ ክርስቶስ በስጋ በዛ ዘመን በብሉይ ኪዳን ስርዓት ውስጥ ኖሮ እዚህ እነሱ በሚሰዉት መሠዊያ ላይ አላገለገለም። ጌታችን ኢየሱስ ክርስቶስ እነሱ በሚያገለግሉበት ድንኳን ውስጥም አላገለገለም። ልክ ነው። ሊቀ ካህን ነው። ልክ ነው። ካህን ነው። ፍጹምነት የተገኘበት ካህን ነው። በመልከ ጼዴቅ ስርዓት የተሾመ ካህን ነው። አሮን በምድራዊቷ ድንኳን ሲያገለግል ኢየሱስ ክርስቶስ አማናዊት በሆነች ድንኳን ውስጥ ያገለግላል። ደብተራ ኦሪት ወይ ድንኳን አማናዊት የሆነች በሰማያት ባለች ማለት ነው። በዕብራውያን መልእክት መጽሐፍ ምዕራፍ 8 ላይ ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳትሆን በጌታ የተተከለች ናት ይላል። መንፈሳዊ ናት ማለት ነው። በሰው የተተከለ ቢሆን ከእንጨት የተሰራ ነው፣ እንደ ዘሩባቤልና እንደ ሰለሞን። ይሄ ግን በጌታ የተተከለች ናት ማለት መንፈሳዊ ነው ማለት ነው። ጌታችን በዛ ነው የሚያገለግለው። እነዚህ ግን በዚህ ነው ያገለገሉት። Okay። ስለዚህ ጌታችን ከዚህ መሰዊያ ያገለገለ ከሌዋውያን በስተቀር ማንም የለም ነው። ልክ ነው፣ እውነቱ ነው ካለ በኋላ ቁጥር 13 ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና ይላል። እውነት ነው። ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም ይላል። አዎ፣ ከነገደ ይሁዳ ንጉሥ ይወጣል እንጂ ነው ያለው፣ ካህን ይወጣል ብሎ ሙሴ አልተናገረም። ዘዳግም ማነው ዘፍጥረት መጽሐፍ ምዕራፍ 49 ቁጥር 10 ስለ ይሁዳ በተናገረበት ክፍል ላይ ይሁዳ አንተ ወንድሞች ይሰግዱልሃል እያለ ነበር ስለ መሲሁ ይናገረው። በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ የሆነው እስኪመጣ ድረስ እያለ ነበር። ሙሴ ስለ መሲሁ ነበር ይናገር የነበረው። ልትሄዱ ነው?
Yeah.
Okay, bye. Yeah, bye. እማዬ bye. Yeah.
Bye, Papa.
Okay, bye.
Oh, where is
Okay, እሺ። ስለዚህ ከነገደ ይሁዳ ንጉስ እንጂ ይወጣል የተባለው፣ ገዢ እንጂ ይመጣል የተባለው ሊቀ ካህን ይመጣል ብሎ ሙሴ አልተናገረም። እዚህ ጋር የዕብራውያን አማኞች መከራከሪያ ሀሳብ ያቀረቡት ነገር ትክክል ናቸው፣ እውነታቸው ነው። ሙሴ ከነገደ ይሁዳ ካህን ሊቀ ካህን ይወጣል ብሎ አላለም። በየትኛውም መጽሐፍ ላይ ትፈልጋችሁ አታገኙም። ንጉስ ግን ይወጣል፣ መሲህ ግን ይመጣል ብሎ ተነግረዋል። መሸያው ከዚህ ነው የሚመጣው ብሎ ተናግረዋል። የዘፍጥረት 49:10 ቅድም የነገርኳችሁ ማለት ነው። ክህነት ግን ከተባለ ከሌዊ ነው። ይሄኛውን ከነገደ ይሁዳ ካህን ይወጣል ብሎ ሙሴ ባይናገርም እግዚአብሔር ግን ይሁዳም ባልተወለደበት ሌዊም ባልተወለደበት፣ ይሁዳና ሌዊ የያዕቆብ ልጆች ናቸው፣ 12ቱ አባቶች፣ እነሱ ባልተወለዱበት ይሁዳም ሌዊም ይሁዳም ሌዊም ባልተወለደበት ያዕቆብ ተወልዷል። ያዕቆብ ባልተወለደበት በፊት ይስሐቅ ተወልዷል። ይስሐቅ ከመወለዱ በፊት አብርሃም ተወልዷል። አባታችን አብርሃም በነበረበት ሰዓት ላይ መልከ ጼዴቅ የሚባል ሊቀ ካህን ነበር፣ የእግዚአብሔር ሊቀ ካህን። ይሄ ሊቀ ካህን ደግሞ በሕጉ መጽሐፍ ተጽፏል። አባታቸውን አብርሃምን ባርኳል። የተስፋ ቃል የነበረውን ባርኳል። ይታወቃል በታሪክ። እነሱ ረስተውት አያነቡም። የእስራኤል ትልቁ ችግሩ መጽሐፍ ቅዱስን አለማንበቡ ነው። የእግዚአብሔርን ቃል አታውቁምና ትስታላችሁ ብሎ እንዳሏቸው ማለት ነው። ነቢያትም ጌታችንም የተናገረው ቢያነቡ ኖሮ ባልሳቱ ነበር። እውነት ለመናገር አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ ብሎ በሆሴ ላይ እንደተናገረው ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ ያለው በቃ መጥፊያቸው ይሄ ነው። አንዱ ልክ አሁን ሕዝባችን እየጠፋ ያለው የእግዚአብሔርን ቃል አለማወቅ ነው። ቢያውቁ ኖሮ እስራኤላውያን ባልጠፉ ነበር። ቢያውቁ ኖሮ አባታቸው አብርሃም የተናገረው ታሪክ በቶራ ላይ ተጽፏል ማለት ነው። በአምስቱ ብሔረ ኦሪት መልከ ጼዴቅ አብርሃምን ሲያስቡ አምስቱ ነገስታትን ወቅቶ በተመለሰ ሰዓት ላይ መልከ ጼዴቅ የሚባል ካህንና ንጉሥ ቀርቦ እንደባረከ፣ የተስፋ ቃል የነበረው አብርሃምን እንደባረከው፣ አብርሃምም ከሁሉ የሚሻለውን አስራት ለዚህ ካህን እንደሰጠ ቶራ ይናገራል። በታሪክ ውስጥ ይታወቃል። ምን እያለ ነው ታዲያ አሁን የዕብራውያን መልእክት ጸሐፊ? እናንተ የሌዊ ክህነት ከኢየሱስ፣ sorry፣ ከጌታ ብዬ ልጻፈው፣ ከኢየሱስ፣ የሌዊ ክህነት ከኢየሱስ ይበልጣል፣ የኢየሱስ ያንሳል፣ የሌዊ ግን ይበልጣል እያላችሁ ግርግር የምትፈጥሩት፣ በእኔ ንግግር ማለት ነው፣ ግርግር የምትፈጥሩ ሰዎች ልብ በሉ። የኢየሱስ ክርስቶስ እኮ ክህነቱ የመልከ ጼዴቅ ነው ነው እያለ ያለው የዕብራውያን መልእክት ጸሐፊ። እንዴት ብለው ሲሉ መዝሙር 109 በቅንፍ 110 ቁጥር 4 ላይ ምን ይናገራል? 110 ቁጥር 4 ላይ አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ ይናገር የለ ወይ ሕጉ ብሎ የሙሴን ሕግ ነው፣ ማነው የዳዊትን ክቱቪም ነው በሱ ውስጥ ነው የሚጠቃለለው። ከዛ ነው እየጠቀሰባቸው ያለው። ምን ልታሳይ ነው? እናንተ የሌዊ ክህነት ነው ከኢየሱስ የሚበልጠው እያላችሁ ብላችሁ የምትሉ በፍጹም አይበልጠውም። ኢየሱስ የያዘው ክህነት እኮ የመልከ ጼዴቅ ነው። መልከ ጼዴቅ ደግሞ አብርሃም አባታችን በነበረበት ዘመን የነበረ ነው። እናስ እኛ በዛ ዘመን እያንዳንዳችን አልነበርንም። ይሁዳም አልነበረም፣ ሌዊም አልነበረም፣ ያዕቆብም አልነበረም፣ ይስሐቅም አልነበረም። እስራኤል፣ ነገደ እስራኤል የሚባለው እዚህ ዛብሎን፣ ንፍታሌም፣ ይሳኮር ምናምን ነገር የሉ። ታዲያ ሌዊ ገና በአብርሃም ወገብ ውስጥ ሆኖ ሳለ፣ አቤት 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 አቤት! በማን በኩል? ሌዊ አባቱ ያዕቆብ አይደል? አዎ። ያዕቆብ የይስሐቅ ልጅ አይደል? አዎ። ይስሐቅ የአብርሃም ልጅ አይደል? አዎ። ይሄ እዚህ የምታየው ይሁዳ፣ ዛብሎን፣ ንፍታሌም፣ ይሳኮር ምናምን ነገር፣ ዳን ምናምን ነገር ብለህ የምትለው በሙሉ ተጠረቃቅመው በሙሉ ተሰብስበው አባታቸው ወገብ ውስጥ ነበሩ። እና ሌዊ በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ አስራት ሰጥቷል። ታናሹ በታላቁ እንዲባረክ ክርክር የለውም ይላል የዕብራውያን መልእክት ጸሐፊ ማለት ነው። ዱቄት ነው ያደረገባቸው እጃቸው ላይ ወንድሞች እናቶች፣ እንዴት ደስ እንደሚለኝ ይህን ቃል ስናገር። በአብርሃም ወገብ ውስጥ ሆኖ ይሄ እናንተ የመልከ ጼዴቅ ክህነት ያንሳል፣ የኢየሱስ ክርስቶስ ክህነት ያንሳል፣ የሌዊ ነው የሚበልጠው እያላችሁ ግርግር የምትፈጥሩ፣ ራሱ ሌዊ የሚባለው ገና ባልተፈጠረበት፣ ባልተወለደበት፣ ይሁዳን በሌለበት፣ ግድ የለም ኢየሱስን በስጋ ባልመጣበት ጊዜ አብርሃም የሚባል አባት አለን አይደል? አዎ። እና ሁላችን ተሰብስበን አብርሃም ወገብ ውስጥ ነበርን። ይስሐቅም ያዕቆብም ሌዊም ይሁዳም ሌሎችም ወንድሞች ሁሉ በሙሉ ተሰብስበን ነገደ እስራኤል በአብርሃም ወገብ ውስጥ አልነበርን ወይ? አዎ። ያኔ እኮ ሌዊ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ የሚባል ካህን ነበር፣ ፍጹምነት የተገኘበት የእግዚአብሔር ካህን። ዘርና ትውልዱ የዘር ሐረጉ አይታወቅም። አይታወቅም ማለት ሰው አይደለም ማለት አይደለም። እና ስለዚህ ይሄ በአብርሃም ወገብ ውስጥ ሆኖ ሌዊ የሚባለው ሊቀ ካህን በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ ክህነት ተገዝቷል፣ አስራትንም ሰጥቷል። ይሄም ብቻ አይደለም፣ ሌዊ ስለሚያንስ በሚበልጠው በመልከ ጼዴቅ በትልቁ ታላቁ በታናሹ ነው፣ ታናሹ በታላቁ ነው የሚባረከውና ራሱ ሌዊ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ ባርኮት የለ ወይ ነው። What ምንድን ነው የምታካብዱት ነው በዘመንኛው አማርኛ። አታካብዱ፣ አየር አትያዙ ነው እያለ እየጻፈ ያለው የዕብራውያን መልእክት ጸሐፊ። ሌዊ ነው አንደኛ እያልክ ዝም ብለህ አቧራ አታጭስብን።
ለዊ ገና ባልተወለደበት በአብርሃም እቅፍ ውስጥ፣ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ አብርሃምን ሲባርከው፣ ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው። ሲባርከው ያኔ አብሮ እኮ ለዊም ተባርኳል። አስራትም ሲሰጥ አብርሃም ይሄኛው ባርኮት ሲባርክ አብርሃምን ሲባርከው እነ ለዊ እነዚህ በሙሉ ይሁዳ፣ ይሳኮር፣ ዛብሎን፣ ንፍታሌም፣ ያዕቆብ፣ ይስሐቅ በሙሉ ነው የተባረኩት አብረው። ስለዚህ ለዊ ታናሽ ነው። ታናሽ ስለሆነ መልከ ጼዴቅ ታላቅ ነው። ታናሹ በታላቁ ተባርኳል። ይህም ብቻ አይደለም። ታላቁ በታናሹ ሲባረክ ይሄም ካህን ነው፣ ይሄም ካህን ነው። ይሄኛው ካህን ይሄኛው ገና በአባቱ ወገብ ውስጥ ሆኖ ሲባርከው፣ ይሄኛው ደግሞ በአባቱ ወገብ ውስጥ ሆኖ ከአብርሃም ጋር በሙሉ ለዚህኛው ሰሚት አድርገው አስራት ሰጥተዋል። አስራት ሰጪ ነው እንጂ ያነሰው አስራት ተቀባይ አላነሰም። ስለዚህ ተረጋጉ እያላቸው ነው። አቤቱ ጌታዬ። Okay፣ ይህን መልእክት ሊጽፍ ፈልጎ ነው መሰዊያ ያለን ብሎ ያለው ጋር እመጣለሁ። ባጭሩ እዚህ ጋር ላቁምና ወደ መሰዊያው እንሂድ። Okay፣ ሌዋውያን ካህናት በመሰዊያው ላይ ሲያገለግሉ ቅድም አሳይቻችኋለሁ። መሰዊያውን ልብ በሉ። መሰዊያው ላይ ሲያገለግሉ ከመሰዊያው እንዲበሉ የተፈቀደላቸው መስዋዕትና ያልተፈቀደላቸው መስዋዕት አለ። ኤርምያስ ራስህ አየር አትያዝብን ቶሎ አምጣ ነው መባል ያለብኝ። አየር አትያዝብን ብለህ እንትን ጊዜያችንን አታባክንብን ከተባለ እዚህ ምንድን ነው ያለው? እሺ የኔ ጌታ ስም ይባረክ። 13:10። Okay፣ ምንድን ነው እንዲበሉ የተፈቀደላቸውና ያልተፈቀደላቸው? መሰዊያ አለን። ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። What? መብት የላቸውም። ኦ፣ መሰዊያው ላይ የቀረበ ነገር በሙሉ እየተጨረገደ አይበላም ማለት ነው። የሚበላ መስዋዕት አለ፣ የማይበላ መስዋዕት አለ። እሱን አሁን ፈንተው አድርጌ ሳይሳይ ከእንቅልፍ እንደሚነቃ ሰው ብዙ what ለጌታን አክብረህ ወደ ቤት ትሄዳለህ ማለት ነው። ከዛ ለኦርቶዶክስ ታቦት ብለው ለሚሉት እንደማይሰራ እናየዋለን ማለት ነው። ቀጥለን አሁን ወደ ብሉይ ኪዳን ነው የምንሄደው። Okay፣ ሌዋውያን ካህናት የሚሰዉበት መሰዊያ አለ። እዚህ መሰዊያ ላይ የሚቀርብ ሁሉ አይበላም። ታዲያ የሚበላና የማይበላ አለ የተፈቀደ። የሚበላና የማይበላ፣ ማን ነው የሚበላውና ማን ነው የማይበላው? ብቻ። ለምሳሌ ዳን አይመለከተውም እዚህ፣ ይሳኮርም አይበላትም፣ ይሁዳም አይበላም። Okay፣ ኤፍሬምም አይመለከተውም፣ ዛብሎን ንፍታሌም አይመለከታቸውም። እነዚህ ብቻ ናቸው የሚበሉት። እነዚህ ርስት የላቸውም በምድራቸው ላይ። ጌታ መሬት እንኳን ሲያከፋፍል ለእነኛ አልሰጣቸውም፣ ርስታቸውን የኔ ብሎ ስላለ። እነዚህ አርሰው እንዲበሉ ነው። እነዚህ ግን ከመሰዊያው የሆነውን እንዲበሉም ተፈቅዶላቸዋል፣ እንዳይበሉም የተከለከሉት አለ። እንዲበሉት የተፈቀደውና እንዳይበሉት የተከለከለውን እንየዋ። ቅዱስ ጳውሎስ ያጫውተን። ፓስተሩና ቄሱ መምህሩ ጭጭ ይበል፣ ጴንጤም ኦርቶዶክስም ጳውሎስ ይናገር። የት ነው የምንሄደው? ጳውሎስ ሲናገር ዕብራውያን 13:10 የማይበላ፣ ዕብራውያን 13:10፣ በኋላ ብሉይ ኪዳን ሄጄ አሳያለሁ። የሚበላ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13፣ 9 13፣ 9 13፣ አንደኛ ቆሮንቶስ። በመቅደስ ነገር በሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያው የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? What? እዚህ እኮ አይበላም ብለህ ነበረ። No, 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 no፣ ኤርሚያስ ያሳያችኋል። ተጠንቅቀህ ስማ ነው ብሎ የሚል ጌታ እግዚአብሔር ምስክር። አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13 የሚበላው፣ አንደኛ ቆሮንቶስ 13 ማነው 9፣ sorry፣ 9 13። Okay፣ እዚህ እንዲበሉ የተፈቀደ አለ። ከመሠዊያ የሆነውን ነገር የሚካፈሉ አሉ፣ የሚካፈሉ እዚህ ደግሞ እንዳይበሉ የተከለከለ አለ። ስለዚህ መስዋዕቱ ምንድን ነው ማለት ነው? በመሠዊያው ላይ የሚቀርብ በጣም ብዙ መስዋዕት አለ። የደህንነት መስዋዕት፣ የእህል ቁርባን፣ የማስተሰሪያ፣ የእንስሶች ስጋ፣ በጣም ብዙ ነገር አለ የሚቀርብ። ከእነሱ ውስጥ እንዳይበሉ የተፈቀደላቸው እንዲበሉ የተፈቀደላቸው ለምሳሌ የትኛውን ነው እንዲበሉ የተፈቀደላቸው? ለምሳሌ ዘዳግም 18፣ እስኪ 18:1፣ ለሌዋውያን ካህናት ለሌዊ ነገድ ሁሉ ከእስራኤል ጋር ድርሻና ርስት አይሆንላቸውም። በእሳት ለእግዚአብሔር የሚቀርበው መስዋዕት ርስቱን ይበላሉ። በእሳት የሚቀርበውን አይበሉም ብለህ ነበር እንዴ? Brother፣ ልብ ብለህ ስማኝ። በመጀመሪያ በእሳት የሚቀርብ የተከለከሉት አለ። በእሳት የሚቀርብ እንዳይበሉት ደግሞ እንዲበሉት የተፈቀደላቸው አለ። በእሳት የሚቀርበው ምን ምንድን ነው? ስጋ ብቻ ነው? አይደለም። የእህል ቁርባንም ጭምር ይቀርባል። የእህሉን ቁርባን ካቃጠሉ በኋላ የተረፈውን እንዲበሉት ያዛል። ከስጋውም ደግሞ ለደህንነት መስዋዕት የሚቀርበውን አሁን ካረዱ በኋላ ለእግዚአብሔር የሚቃጠለውን ስቡንና ምናምን ነገር ሆድ ዕቃው ምናምን ነገር እነዚህ ካቃጠሉ በኋላ ሌላውን እንዲበሉ ተፈቅዷል፣ ተፈቅዷል። ይህንን ነው ቅዱስ ጳውሎስ የሚናገረው። ቶራ ዘዳግም 18:1 ይህን ነው። አየህ፣ ቆሮንቶስ መጽሐፍ ላይ ምዕራፍ 9 ቁጥር 13 ላይ ከመሠዊያ የሆነው ነገር እንዲካፈሉ አታውቁምን? የሚበላ እንዲህና እንዲህ የመሳሰለ ነገር በጣም ብዙ ነው ያለው። አቤቱ ጌታዬ። እሺ፣ ዘሁልቁ 18፣ ዘሁልቁ 18 ቁጥር 8 እስኪ። እግዚአብሔርም ለአሮን አሮንን ተናገረው እንዲህም አለ፣ እነሆ የእስራኤል ልጆች ለእኔ የተቀደሱትን የማንሳት ቁርባኔን ሁሉ ለአንተ ሰጥቻለሁ። ስለ መቀባትህ ለአንተና ለልጆች ድርሻ እንዲሆን ለዘላለም ሰጥቻለሁ። ከዚያስ በእሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። እንዴ አይበሉም ብለህ የለ እንዴ ጌታ አላለም ያለው ልብ ብላችሁ ስሙ። የተፈቀደላቸውና ያልተፈቀደላቸው አሉ። ዕብራውያን 13ን ቁጥር 10ን ኦርቶዶክሳውያን እንደ ሰው ስጥ ላይ እንደቆመ አውራ ዶሮ የሚሞነጭሩት ፊታችን ውስጣችን ብግን እያለ እንጂ እፊታችን ቆመው የእግዚአብሔርን ቃል ሊያወሩት አይችሉም። እና ምን እያልክ ነው ጌታ? በእሳት ከሚቀርበው ከተቀደሰው ይህ ለአንተ ይሆናል። ለእኔም የሚያመጡትን መባቸውን ሁሉ የእህሉን ቁርባናቸውን ሁሉ ስለ ኃጢአታቸው መስዋዕት ሁሉ የበደላቸውን መስዋዕት ሁሉ ለአንተና ለልጆች የተቀደሰ ይሆናል። በተቀደሰ ስፍራ ብላው፣ ወንዶች ሁሉ ይብሉት፣ የተቀደሰ ይሆናል። በእሳት የሚቃጠለው አዎ፣ በእሳት የሚቃጠል የተፈቀደ አለ። በእሳት የሚቃጠል ያልተፈቀደ አለ። ዕብራውያን 13 ላይ አልተፈቀደም። ከዚህ መሰዊያ የሚበሉ ማለት ከመሰዊያው ላይ የሚቀርበውን እንዲበሉ መብት የላቸውም ብሎ ያለውን ኤርምያስ አምጣት። ገብተህባታል፣ ጀምረሃል፣ አምጣ ነው የሚባል ያለብኝ። የተፈቀደላቸው ይኸው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13 እና ዘዳግም 18 እንደዚሁም ደግሞ ዘኍልቍ መጽሐፍ 18 ቁጥር 9 አይደል ያነበብነው? እንዲህ እንከረችመዋለን ባለ ነው በ12 ቁጥር ምስማር እንዲህ በሉ የተፈቀደላቸው ያልተፈቀደው እገባለሁ ብሎ የሚል ሰው ካለ ተወራርዶ በነፍሱ እገባለሁ ብሎ የሚል ሰው ካለ ይግባ። በ12 ቁጥር ምስማር እግሩም ላይ ጀርባውም ላይ መቀመጫውም ጭንቅላቱ እጁም ላይ ጥቅጥቅ ነው የማደርገው በእግዚአብሔር ቃል ማለት ነው። ለጉራ አይደለም ወንድሞቼ እናቶቼን ብዬ የምለው። Okay፣ የማይበላስ ብሎ ያለው ዕብራውያን 13 ላይ አምጣ ኤርሚያስ። ዘሌዋውያን 16 የኔ ጌታ ስም ይባረክ። ቁጥር 27 ምሳሌ ቁጥር 27 ላይ ቁጥር ከስንት እንጀምረው? ወደ መቅደስ መገናኛው ድንኳን ከቁጥር 20። መቅደሱም የመገናኛው ድንኳን መሰዊያውንም ማስተሰሪያ ከፈጸሙ በኋላ ሕያውን ፍየል ያቀርባል ይላል። ልብ በሉ። አሁን ይሄ ለኃጢአት የሚቀርብ መስዋዕት ነው። ይሄኛው አይበላም፣ እምቢ ብሏል ጌታ። አይሆንም፣ አትበሉም። አሮን ሁለት እጆቹን በሕያው ፍየል ራስ ላይ ይጭናል። በላዩም ላይ የእስራኤል ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውን ሁሉ ይናዘዛል።
በፍየሉም ራስ ላይ ያሸክመዋል። በተዘጋጀው ሰውም እጅ ወደ ምድረ በዳ ይሰደዋል። ሕያውን ነፍስ፣ ሕያውን ፍየል ማለት ነው። ሕያው ፍየል ማለት ያልሞተው ማለት ነው። በሕይወት ያለው ፍየል ማለት ነው። የእስራኤል ልጆች በደል ኃጢአት ተሸክሞ እጁን ጭኖ ከጸለይበት በኋላ ወደ ምድረ በዳ እንዲለቀቅ ያደርገዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀዋል፣ ይቅበዘበዛል ማለት ነው። በቃ እዛው የአውሬ ሲሳይ እንጂ የሚሆነው ማንም አይበላውም። ማንም እርኩስ ነው፣ የረከሰ ነው። ምክንያቱም የሕዝቡን በደልና ኃጢአት ሁሉ ካህኑ እጁን ጭኖት ፍየሉ ላይ አስተላልፏል ማለት ነው እንደ ሕጉ። አሮንም ወደ መገናኛው ድንኳን ይገባል። ሌላኛው ፍየል ደግሞ አለ። ሁለት ፍየሎች ናቸው የሚቀሩት by the way። ከዛ ወደ ቅድስትም በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተወዋል። ጌታዬ ኢየሱስ ከዚህ ሁሉ እኮ ነው የገላገልከን። አሁን እኔ አሁን እዚህ ውስጥ ብገባ በእኔ መንቀዥቀዥ 24 ሰዓት እንኳን 12 ሰዓት ራሱ መሰነብት አይመስለኝም። አማኑኤል ስምህ ይባረክ የኔ ጌታ። በተቀደሰው ስፍራ ገላውን በውሃ ያጥባል፣ ሌላውንም ልብስ ለብሶ ይወጣል። የእርሱንም የሚቃጠል መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል፣ ለራሱም ለሕዝቡም ያስተሰርያል። ካህኑ የኃጢአቱንም መስዋዕት ስብ በመሰዊያው ላይ ያቃጥላል። የታረደው ሌላኛው ፍየል ስላለ ማለት ነው። ሁለት ፍየሎች ናቸው። ለመለቀቅ የሆነውን ፍየል የወሰደው ልብሱን ያጥባል፣ ገላውንም ይታጠባል። ከዚያም በኋላ ወደ ሰፈሩ ይገባል። ለማስተሰሪያ እንዲሆን ደማቸውን ወደ መቅደስ የገባው የኃጢአቱን መስዋዕት ወይፈኑና የኃጢአቱን መስዋዕት ፍየል አየ፣ ሌላ ይታረዳል ማለት ነው። ሁለት ፍየሎች ናቸው ያልኳችሁ ለዚህ ነው። አንደኛው ይለቀቃል፣ አንደኛው ይታረዳል። Okay፣ ከወይፈኑና ከፍየሉ ጋራ ምን ደማቸውን ወደ መቅደስ የገባውን፣ ለዚህ ነው ዕብራውያን 13:10 ላይ ሊቀ ካህናት ደማቸውን ወደ ቅድስት ያቀርባል ያለው ማለት ነው። አቤቱ የጌታ እግዚአብሔር ከሰፈር ውጭ፣ ከዛስ የኃጢአት መስዋዕትን ፍየሉንም ከሰፈር ወደ ውጭ ያወጧቸዋል። ቁርበታቸውም ስጋቸውንም ፈርሳቸውንም በእሳት ያቃጥላሉ። የት? ከሰፈር ውጭ፣ ከሰፈር ውጭ። ማንም የሚናገረው ዘሌዋውያን 16:27። ለኦርቶዶክሳውያን ቀን ጨልሞባችኋል። የእግዚአብሔር ቃል ላይ እኔ ወንድሜ አንተን እያልኩ አይደለም። ስጦታው በጣም ብዙ የሚሞነጫጭሩ፣ ይቅርታ አድርጉልኝ፣ በጣም ባለጌ ትውልድ ተነስቷል። የእግዚአብሔር የአምላክን ቃል አያውቁም። እንደፈለጋቸው ነው የሚሞጫጭሩት። ይህንን እንዲቃጠል ስጋውም ቁርበቱም በሙሉ ፈርሱ ሁሉ ጭምር፣ ያው ፈርሳቸው፣ ስጋቸው፣ ቁርበታቸው ከሰፈር ውጭ ይቃጠላል። ምክንያቱም ስለ ኃጢአት ነው የተሰዉት። ይህንን እንዲበሉ አልተፈቀደላቸውም፣ አልተፈቀደም። ዘሌዋውያን አቤቱ ጌታዬ 16 ከ20 እስከ 27 ከዚህ ጋር ነው የምትፈታው። ዕብራውያን 13 መሰዊያ ማለት ታቦት ማለት ነው፣ የእኛ ታቦት ብሎ ሲል ሳቄ ይመጣል። ቅድም ቀሲስም ሲስቁ የነበሩት ማለት ነው። ይሄንን ቅዱስ ጳውሎስ የሚናገረው ለዕብራውያን አማኞች ዘሌዋውያን 16 ላይ ያለውን ስጋቸው ከሰፈር ውጭ፣ የፍየሉ ከሰፈር ውጭ ወደ ውጭ ያወጣቸዋል። ቁርበታቸው፣ ስጋቸው፣ ፈርሳቸው በእሳት ይቃጠላል እንጂ አይበላም፣ አይበላም። ለዚህ ነው ከመሰዊያው የሆነውን ነገር እንዲካፈሉ አታውቁም ይላል። እንዲበላ የተፈቀደላቸው መስዋዕት አለ። ዘዳግም 18 ቁጥር 1፣ ዘሁልቁ መጽሐፍ ምዕራፍ 19 ቁጥር 9፣ እንደዚሁም በጣም ብዙ የብሉይ ኪዳን መጽሐፍትን ላቀርብላችሁ እችላለሁ ወንድሞች እናቶች። ዘሌዋውያን 5:11 ላይ እንደዚሁ ማለት ነው። እንዲበሉ የተፈቀዱት አንደኛ ቆሮንቶስ ቅዱስ ጳውሎስ በምዕራፍ 9 ቁጥር 13 ላይ ከመሰዊያው የሚያገለግሉ ከመሰዊያው ነው ነገር እንዲካፈሉ አታውቁም አለ። ሁሉን ይካፈላሉ አይካፈሉም፣ ሁሉን ይበላሉ አይበሉም። እንዲበላ የተፈቀደላቸው አለ። ለደህንነት መስዋዕትና የእህል ቁርባን እንዲቀርብ ከተቃጠለ በኋላ የተረፈውን እንዲበሉ፣ እንዳይበሉ ደግሞ ፈጽሞ የተከለከሉት ነገር አለ። እሱም ለኃጢአት መስዋዕት የሚቀርብ ነው። ደማቸው ወደ ቅድስት ይገባል፣ ስጋቸው ከሰፈር ውጭ ይቃጠላል። ምን ለማለት ፈልጎ ነው? ዕብራውያን 13:10፣ ዕብራውያን 13:10 ምን ለማለት ፈልጎ ነው? ምን ለማለት ፈልጎ ነው? የኦርቶዶክስን ቄስ ጭንቅላቱ ላይ አድርጎት የሚወጣውን እሱን እያሰበ አይደለም ጳውሎስ የተናገረው። መሰዊያ አለን አለ። የት? በኢየሩሳሌም ነው። አሜሪካ አትሉን መቼም ሳቄን ልታመጡት ካልፈለጋችሁ በስተቀር አውሮፓ ነዋ፣ ለንደን ለንደን ኢትዮጵያም አለ ብለህ ማንም አይልም። መሰዊያ አለን ይላል። ቦታ location የት? Jerusalem።
Jerusalem መሰዊያ አለን ብሎ ሲል ቅዱስ ጳውሎስ የት ነው? እዚህ ነበር የነበረው መሰዊያው። ቤተ መቅደሱ ነበረው። ሁለተኛ ቤተ መቅደስ ያን ያልተቃጠለም። ወረድክ ወንድማችን፣ በቃ አጋሳህ። Thank you እንኳን አይባልም እንዴ ስጦታው? እንዲሁ ዝም ብሎ love በልቶ ጭርግድ አድርጎ ጥንቅቅ አድርጎ። እሺ ችግር የለውም ተወው brother ዬ። እኔ እነዚህ መጋቤ ብሉይ እየተባባሉ የሚባባሉት እነሱ ቢመጡ ጥሩ ነበር። አየህ፣ እነሱ ቢመጡ ጥሩ ነበር። ምን አለበት በእውነት እንደ ቀርሜሎስ ተራራ ቢሆንልን። ኤልያስ ከባኦል ነቢያት ጋር እንደተገናኘ ወይኛ የባኦል ነቢያት እንሆናለን ወይ እነሱ ይሆናሉ፣ ወይኛ ኤልያስ እንሆና ወይ እነሱ ይሆናሉ። ብቻ ያው አውድማው ይለያየናል ማለት ነው። መድኃኔዓለም ይፋረደኝ አልኩ። በዚህ በጽድቅ በትር ጀርባ ጀርባህን ብዬ ንስሐ አስገብቼ ጌታ መድኃኔዓለም ስር ተደፍተህ እንድታለቅስ አደርግሃለሁ ማለት ነው። በንስሐ እውነተኛ ንስሐ ደግሞ ወደ ድነት ያመጣልና። እግዚአብሔር እኮ ይስጥልን ተብሎ ይባላል። ወንድሞች እናቶች፣
አበዛህበት እኮ ኤርሚ። እንደዚህ ሰምቶ አያውቅ፣ እንደዚህ ተምሮ አያውቅ። ምን ያርግ? ከአቅሙ በላይ እኮ ነው። Is over ነው ለሱ፣ አይቻለውም። እውነት ለመናገር እንዴ ደንግጦ ነው የወጣው። እንደዚህ ተምሮ ሰምቶ አያውቅም።
ዘሌዋውያን በቃ ባጭሩ እህትዬ thank you ተባረኪ። ዕብራውያን 13ን የወንጌል አማኞች please ወገኖች፣ ይሄንን አሁን የተናገርኩትን ቀድታችሁት ከሆነ ቅዱት፣ ካልቀዳችሁት ዩቲዩብ ላይ ሲያስቀምጡት ቅዱትና ማለት ቁረጡትና እሱን ደጋግማችሁ አጥኑት። ወንድሞች እናቶች፣ አታውቁም እያልኩ አይደለም። ከዛ ማንም ሰው ዕብራውያን 13:10ን ጠቅሶ መሰዊያ አለን ብሎ ሲል የት ነው ያለው መሰዊያው ብላችሁ ጠይቁት። ቅዱስ ጳውሎስ ይህን መልእክት በጻፈበት ጊዜ ላይ መሰዊያ ነበር ወይ? ዘመንን እወቁ፣ ታሪክን እወቁ። ከዛ እንዲበሉ የተፈቀደላቸው አሉ ከመሰዊያው አንደኛ ቆሮንቶስ 9:13፣ እንዳይበሉ የተከለከለ አለ ዕብራውያን 13። ይሄ ከሰፈር ውጭ አይደል መሰዊያው ይቃጠላል ብሎ ያለው፣ መስዋዕቱ ይቃጠላል ያለው ዕብራውያን 13 ላይ ቅዱስ ጳውሎስ ይህን መልእክት በጻፈ ጊዜ እዚህ ጋር ነበረ። ታዲያ ምንድነው እያስተላለፈ ያለው ቅዱስ ጳውሎስ በዕብራውያን መልእክት መጽሐፍ ምዕራፍ 13 ላይ ብለን ስንል ዕብራውያን 13፣ wait, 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 wait፣ ዘሌዋውያን 16 እና የቅድሟን ልመለስ። ቆይ እናንተዬ፣ 16 ቁጥር 26 ጀምሮ ነበር። ቁጥር 27 ለማስተሰረይም እንዲሆን ደማቸውን ወደ መቅደስ ያገባል። የፍየሉንና የኮርማውን ደማቸውን ወደ ቅድስት ያገባል። ሊቀ ካህኑ ዝም ብሎ ባተሌው መምሬ ተሰማ የሚባሉ ሰውዬ አያገቡ አይችሉም። ሊቀ ካህኑ ያገባል ደማቸውን ወደ ቅድስት ማለት ነው። ይዞት ይገባል። ወደ መቅደስ የገባውን ደማቸውን ወደ ማን እንዲሆን ለማስተሰሪያ እንዲሆን ደማቸውን ወደ መቅደስ የገባውን የኃጢአቱን መስዋዕት ወይፈንና የኃጢአቱንም መስዋዕት ፍየልን ከሰፈሩ ውጪ ስጋቸው ማለት ነው ያወጣቸው ነው። ቁርበታቸው፣ ስጋቸው፣ ፈርሳቸውን በእሳት ያቃጥላሉ። የት? ከሰፈሩ ውጭ። እና ምን ሊያስተላልፍ ነው ቅዱስ ጳውሎስ እያተናገረን ያለው? አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። ዕብራውያን 13:10 መሰዊያ አለን ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ለምንድነው መብት የሌላቸው? ለኃጢአት መስዋዕት የቀረበው ነው እንዳይበሉ መብት የሌላቸው። ሌላውንማ እንዲበሉ ተፈቅዶላቸዋል። ዘዳግም 18:1፣ ዘኍልቍ መጽሐፍ ምዕራፍ 18 ቁጥር 9፣ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 9 ቁጥር 13 እንዲበሉ ያልተፈቀደላቸው። ዘሌዋውያን 16 ከ20 እስከ 27፣ ዕብራውያን 13:10 ለምንድነው የማይበሏቸው? እነዚህን እዚህ ላይ ያሉትን እነዚህን የሚበሉበት እነዚህን የማይበሉበት። ይሄ ለኃጢአት መስዋዕት ነው የቀረበው። ይሄ ግን ለኃጢአት መስዋዕት ቢቀርብም እንዲበሉ የተፈቀደ አለ። እነዚህ ግን እንዳይበሉ ደማቸው ወደ ቅድስት ነው የሚገባው፣ ስጋቸው ከሰፈር ውጭ ነው የሚቃጠለው። So ጳውሎስ ምን ልትለን ነው? ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ቅድም ዘሌዋውያን 16 ከ20 እስከ 27 ያየ ነው ማለት ነው። ያቀርባል። እሺ የእንስሶችን ደም ያቀርባል። ስጋቸው፣ ፈርሳቸው፣ ቁርበታቸው ብሎ ያለው ማለት ቅድም ግን ከሰፈር ውጭ ይቃጠላል። እሺ ቶሎ አንድ አፍጥ ነው። ምን ለማውራት ነው ይሄን ሁሉ ጳውሎስ የምታወራን ብለህ ካልክ ስለዚህ ይላል ስለየቱ ልክ እንደዚሁ ሁሉ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ከኢየሩሳሌም ከተማ ውጭ ነው የሞተው የተሰዋው። ከሰፈር ውጭ ስጋቸው እንደሚቃጠል ኢየሱስም ስለ ኃጢአታችን እንዲሞት ከበር ውጭ መከራን ተቀበለ። ታዲያስ ወደ ኋላ አታፈግፍጉ። ወዴት ነው የምትመለሱት? እና እንግዲህ ነቀፌታውን እየተሸከምን ስለ ኢየሱስ የምትነቀፉትን ሄድ መናፍቅ ጴንጤ ማትረባ እናንተ ከመጣችሁ ጊዜ ጀምሮ ብለው ሲሰድቡና ሲነቅፉህ ወደ ኋላ አትመለስ። እንደ ዕብራውያን አማኞች ታዲያ ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ አላለም። ሃሌሉያ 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 ሃሌሉያ። አየህ፣ ኢየሱስ ለበደልና ለኃጢአታችን ለመሰዋት ከበር ውጭ ነው መከራን የተቀበለው። ለምን? ስለ ኃጢአታችን ስለሞተ። ስለ ኃጢአት የሚሞቱ የሚታረዱ እንስሶች ደማቸው ወደ ቅድስት ይዘው ሲገቡ በብሉይ ኪዳን ሕግ መሰረት okay፣ ስጋቸው ግን ከሰፈር ውጭ ይቃጠላል። ኢየሱስም ከበር ውጭ መከራን ተቀበለና ደሙን ግን ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ በኮርሞች በፍየሎች በጥጆች ደም ሳይሆን በገዛ ደሙ ወደ ቅድስት ገባ ይላል። ወዴት? ወደ አማናዊቷ ድንኳን፣ ወደ ሰማይቷ ድንኳን። ኢየሱስ ወደ አብ ሲቀርብ የገዛ ደሙን ይዞ ቀረበ ነው ብሎ የሚለው። አለቅ። አሁን እያልክ እያጋሳ ወደ ቤት ነው መሄድ ያለብህ። በወፍ በረር ባጭሩ ማለት ነው። ባጭሩ አንዛዝቼ እንቅልፍ እንቅልፍ እንዳላረጋችሁ ግማሾቻችሁም ጋር ሌሊት ስለሆነ ኢትዮጵያ midnight አልፏል። ናግባ እናውራ። FB ማለት ZB ፈጣሪ ደም አለው። አዎ ደም አለው። ፈጣሪ ማለት አምላክ ብቻ አይደለም ሰውም ነዋ። Okay ሰውም ብቻ አይደለም አምላክም ነው። ፈጣሪ ደም አለው። አዎ ደም አለው። እግዚአብሔር በገዛ ደሙ የዋጃትን ይላል። የእኛ እግዚአብሔር የሚወልድ ነው። I think መሐመዳውያን ትመስለኛለህ። አንተ ደግሞ ያው የካባ ድንጋይ ስለሆነ አይወልድም። Okay የእኛ አምላክ ግን ይወልዳል። የባህሪ ልጁ ነው። ቅዱስ እግዚአብሔር አብ የባህሪ ልጅ አለው። ኢየሱስ ክርስቶስ ይባላል። Okay ልጅ አለው። ልጁ ደግሞ በስጋና በደም ተካፍሎ ከድንግሊቱ የማኅፀኗ ፍሬ ሆኖ የሰውን ተፈጥሯዊ ባህሪ ገንዘቡ አድርጎ ተወልዷል። ስለዚህ አምላክ በስጋ ስግው ቃል በስጋ ስለተወለደ ስግው ቃል ስለሆነ ጌታችን አምላክም ነው ሰውም ነው። ሰው እንደመሆኑ መጠን ከኃጢአት በስተቀር እንደኛ በነገር ሁሉ ስለሆነ ደም አለው። የእኔ ደም ኃጢአት ያለበት ነው። የጌታችን የኢየሱስ ክርስቶስ ደም ግን ኃጢአት፣ መተላለፍ፣ በደል የሚባል የለበትም።
እሺ።
Mute አድርገው ወንድማችን፣ የለበትም።
መጥቻለሁ።
እሺ mute አድርገው ወንድማችን፣ እንኳን ደህና መጣ። ስለዚህ እግዚአብሔር ደም አለው ወይ ጌታ ደም አለው ወይ ብለህ አልከው? አዎ። አልሰማህም እንዴ? ናግባና እንነግርሃለን። እውነቴን ነው የምልህ እንጥስ ብሎ እስኪወጣልህ ድረስ ማለት ነው። አምላኬ ኢየሱስ ክርስቶስ አዎ ደም አለው። የሰውን ተፈጥሯዊ ባህሪ ገንዘቡ ስላደረገ ከኃጢአት በቀር እንደኛ በነገር ሁሉ ሰው ስለሆነ አለቀ። ኢየሱስ ማነው ተብሎ ሲባል ሰው ብቻ ነው ብሎ የሚያላዝን መናፍቃን አይደለንም። ኢየሱስ ማነው ተብሎ ሲባል አምላክ ብቻ ነው ብሎም እንደሚያላዝኑ መናፍቃን አይደለንም። ስለ ኢየሱስ ክርስቶስ ስንጠየቅ ጌታችን ኢየሱስ ክርስቶስ አዎ በመለኮቱ ከአብና ከመንፈስ ቅዱስ ጋር ባለመበላለጥ፣ ባለመቀዳደም፣ ሁሉም በመፍጠር ሁሉን አሳልፎ በመኖር በባህሪ አንድ አይቀድምም አይበልጥም። ከአያንስ ከአብ አይበልጠውምም አይቀድመውምም። ከመንፈስ ቅዱስ አያንስምም አይበልጥምም። እኩል የመለኮት ስልጣን ያለው ነው። እኛን ለማዳን ሰው ሆኖ ከቅድስት ድንግል ማርያም ስጋን ለብሶ በተለየ አካሉ ክርስቶስ ለበደል ኃጢአታችን ቀራንዮ ኮረብታ ላይ ሲሰዋ አምላክ ሰው በስጋ ሞተ ነው ብለን እንለው። ግልጽ ነው አይደል? አሁን እያጋሳ ወደ ቤት ትሄዳለህ ማለት ነው። ታች የጠየቀው ጥያቄ ማለት ነው። አሁን ስጦታው የምትለው ነገር ካለ ይህንን አፈርሰዋለሁኝ ተሳስተሃል ብለህ የምትለው ነገር ካለ ጥያቄ መጠየቅ ትችላለህ። ቀጥሉ። አለሁኝ፣ መጣሁኝ። ወገኖች ቀጥሉ።
እና ለማለት ጠይቅ።
አቅርብ፣ ግድ የለም።
አንደኛ ባትቦጭቀኝ ጥሩ ነው። እኔ ኔትወርክ ወይም ደግሞ እናንተ ናችሁ ያስወጣችሁኝ እንጂ ወጥቼ አይደለም።
ኧረ እኛ ማንም አላስወጣም። ራስ ወጥተህ ከሆነ እሺ፣ ኔትወርክ ነው እንትን እልሃለን።
እኔ አልወጣሁም።
እሺ ቀጥል። አሁን
ያው አንተ ያነሳው በጣም እኔ ደግሞ በጣም ብዙ ጥያቄ ነው ያለኝ። አሁን ባብራራኸው ጉዳይ ላይ
ትችላለህ።
የተወሰኑትን ጥያቄዎች ላንሳ። እዛ ላይ ያለው ምዕራፍ ደግሞ አንተ ለግንዛቤ ያህል ያስቀመጥከው ያነሳው ጥሩ ነው። ግን እዛ ቅዱስ ጳውሎስ ደግሞ በአዲስ ኪዳን ካስረዳበት፣ ትምህርቱን ካስተማረበትና ካስረዳበት አውድ ጋር ይሄዳል ወይ? እሱን ሌላ ጊዜ እንትን እንላለን። አሁን ግን ጥያቄ ነው የምጠይቀው። አንደኛ፣ ጳውሎስ መልእክቱን በጻፈበት ሰዓት ላይ የእግዚአብሔር ቤተ መቅደስ በሌዋውያን ካህናት ስር ነው ወይስ ደግሞ በክርስቶስ ባመኑት በነ ጳውሎስ ስር ነበረ? ምክንያቱም መቅደስ አለን ካለ ያ መቅደስ በክርስቶስ ባመኑት በነ ጳውሎስ በሐዋርያቶቹ ስር ባሉ ክርስቲያኖች ሊሆን ይገባል የሚል ሀሳብ አለኝ። አይ በወቅቱ ደግሞ ያ ክርስቶስን
በአጭር ባጭር እያደረኩ ልመልስልህ። ጥሩ ጥያቄ ነው።
አይ ግልጽ እንዲሆንልህ ብዬ ነው። በማን ስር ነበረ?
No፣ ግልጽ ነው፣ ግልጽ ነው። በአጭር ባጭር እኮ በአጭር ባጭር ልመልስልህ።
አሁን ያ መቅደስ
ግልጽ ነው ያው ጥያቄ። ያ ቆይ፣ አይ፣ አደራርበው ስለምረሳው ይህን ከጠየቀኝ በኋላ ሁለተኛውን ደግሞ ቀጥል።
ሌሎችንም ልጨምራ ሌሎችንም ልጨምር። እኔ አንድ ሰዓት አዳምጨህ
ጥያቄውን ልመልስልህ በአጭሩ፣ ከዛ ቀጥል። Brother፣ አንተ ነው የምታወራው፣ አንተ ነው የምታወራው፣ እኔ አይደለሁም። ጥያቄው በአጭሩ ስመልስልህ በዛ ዘመን የነበረው ቤተ መቅደስ ዘሩባቤል የሰራው ቤተ መቅደስ ነው። ሁለተኛው ቤተ መቅደስ የነበረው በክርስቲያኖች እጅ ስር ሳይሆን በአይሁዳውያን እጅ ስር ነው። መልሱ ይሄ ነው brother። አይሁዳውያን ማለት ይሁዲ እምነት ተከታዮች የሆኑ ወደ ክርስትና ያልመጡ በእነሱ እጅ፣ በእነሱ ቁጥጥር፣ በእነሱ ሊቀ ካህናት እጅ ስር ነው ያለው ቤተ መቅደሱ፣ በክርስቲያኖች እጅ ስር አይደለም። Thank you። አሁን ቀጥል ሁለተኛው።
ጳውሎስ ታዲያ ለምን መቅደስ አለ መሰዊያ አለን ለምን አለ? መልስልኝ።
አይሁዳዊ ስለሆነ፣ ዕብራዊ ስለሆነ ነው። አይሁዳዊ ስለሆነ በስጋ እስራኤላዊ አይደለ? ሮሜ መልክ መጽሐፍ ምዕራፍ 9 ላይ በስጋ ዘመዶቼ ስለሆኑ ስለ እስራኤላውያን ይላል። እስራኤላዊ ነው፣ ከነገደ ብንያም ነው። ስለዚህ ራሱም አይሁዳዊ ስለሆነ አይሁዳዊነቱን እኮ አልካደም። ጌታን ተቀበለ ማለት አይሁዳዊነቱን ካደ ማለት አይደለም። እስራኤላዊነቱን በስጋ ካደ ማለት አይደለም። ስለዚህ እሱ ከእስራኤላውያን ከነገደ ብንያም ስለወጣ መሰዊያ አለን ብሎ ሲል ልክ ነው። እስራኤላዊ እንደመሆኑ መጠን ቤተ መቅደስ አላቸው። እዛ ጋር የቆመ አለ። በዛ ቤተ መቅደሱ አሁን መስጊዱ በቆመበት ቦታ ላይ፣ አላስካ በቆመበት ቦታ ላይ ቤተ መቅደሱ አለ። በዚያን ዘመን መሰዊያውም አለ። ሌዋውያን ካህናት እንደ ሕጉ ያቀርቡ ነበር። ሊቀ ካህኑ እኮ ቀያፋ አለ። Okay። ስለዚህ ቀያፋ በሕይወት አለ፣ መሰዊያው አለ፣ ቤተ መቅደሱ አለ። እና እስራኤላዊ ስለሆነ ነው መሰዊያ አለን ብሎ ያለው። ራሱን ጨምሮ እሱ አይሁዳዊ ስለሆነ መሰዊያ አለን አለ ማለት ነው።
እኮ በድንኳኑ የሚያገለግሉት አይበሉም አለ እኮ።
ምኑን?
መሰዊያ አለን።
ምኑን ነው የማይበሉት?
ይኸውልህ፣ መሰዊያ ይኸውልህ፣ አሁን እኮ ሁለት እንትን ነው። መሰዊያ አለን አለ ጳውሎስ።
ምን?
ምንድን ነው ለክርስቲያኖች የሚያቀርቡበት መሰዊያ አለ ማለት ነው።
የለም፣ ውሸት ነው አላለም። የቱ ጋር ነው ያለው?
ቆይ ጳውሎስ አለ እኮ መሰዊያ አለን አለ።
አላለም። አላለም። ለክርስቲያኖች ብሎ የሚል ኬት ነው ያመጣው? አላለም።
ጳውሎስ የራሱ ያልሆነውን ነገር እንዴት የኔ ነው መሰዊያ አለኝ ይላል?
የለም አላለም ነው ብዬ አላለም ነው ብዬ የምልህ። ለክርስቲያኖች ብሎ የሚለውን ቃል ኬት ነው ያመጣው?
እንዴ ጳውሎስ በዘሩ አይሁዳዊ ይሁን እንጂ
መረጃውን አቅርበው brother። Brother፣ መረጃውን አቅርበው። መሰዊያ አለን ብሎ ሲል ቅዱስ ጳውሎስ ያመነ አይሁድ ነው፣ ልክ ነው፣ ክርስቲያን ነው፣ ግን በስጋ ደግሞ እስራኤላዊ ነው።
ቆይ
ስለዚህ መሰዊያ አለን ብሎ ሲል ለክርስቲያኖች መሰዊያ አለን ብሎ እያለ አይደለም። መሰዊያ አለን ብሎ ያለው ያ ክፍል ቅድም እንዳሳየው አሁን መስጊዱ ያለበት አላስካ መስጊድ ላይ ያለው ሁለተኛው የዘሩባቤል ቤተ መቅደስ ጌታችን ገብቶበት የነበረው ገና አልፈረሰም። ጳውሎስ ይህን መልእክት እየጻፈ በነበረበት ሰዓት ላይ አልፈረሰም። ቤተ መቅደሱ የፈረሰው በ70 AD ላይ ነው። ስለዚህ
እኮ እኔ ፈርሷል አላልኩም እኮ። ይኸውልህ እኔ አሁን ፈርሷል አላልኩም።
ለክርስቲያኖች ብሎ የሚለው
ሀሳቤን አላዳመከኝም። ሀሳቤን ይሄ ፈርሷል የሚል ነገር አይደለም።
እሺ፣ ቀጥል።
መሰዊያ የአይሁድነትን ዘር መገለጫ ሳይሆን ወይም ቤተ መቅደስ እነሱ የጸሎትና የኃጢአት ማስተሰሪያ የማቅረቢያ ነው እንጂ የዘር ምናልባት በክህነት ደረጃ የሚያገለግሉት ሌዋውያን ሊሆኑ ይችላሉ። ነገር ግን ያ ቤተ መቅደስ የሁሉም መገልገያ ነው።
የማን ነው? ውሸት ነው brother።
የሁሉም እኮ
የሁሉም አይደለም። አሕዛብ እዛ አይገቡም brother፣ በአሕዛብ እዛ አይገቡም።
አይሁዳውያን ሌዋውያን ብቻ ነበሩ እንደ አይሁዳዊ የሆኑት?
የእስራኤል ልጆች ብቻ 12ቱ ነገደ እስራኤል ብቻ እዛ ቤተ መቅደስ ውስጥ ያገለግል።
እኮ
ልብ ብለህ ስማኝ brother፣ 12ቱ ነገደ እስራኤል
አንድ ሰዓት አዳመጫለሁ። ይኸውልህ ለእኔ አሁን እኔ
እሺ፣ ጥያቄ እንዳትጠይቀኝ ከዚህ በኋላ ጥያቄ እንዳትጠይቀኝ፣ ቆይ ጥያቄ እንዳትጠይቀኝ፣ እኔ እንዳትጠይቀኝ የተናገርኩትን በሙሉ በእግዚአብሔር ቃል በመረጃ አፍርሰው። 30 ደቂቃ ሰጥቻለሁ።
እኔን ጥያቄ እንዳትጠይቀ፣ ማንም ጥያቄ እንዳትጠይቅ፣ ማናችንም አንቀበልህም። ምክንያቱም ልክ እንደሚያውቅ ሰው ሆነ ጥያቄ ልጠይቀኝ ትላለህ፣ ስመልስልህ እንደሚያውቅ ሰው ትከራከረኛለህ። ስለዚህ ማድረግ ያለብህ እኔ በመደዳ እንደተናገርኩት 30 ደቂቃ ከፈለክም ከዛ በላይ እሰጥሃለሁ። ኤርሚያስ እዚህ ክፍል ላይ የተናገርከው ይሄ ትክክል አይደለም፣ ውሸት ነው፣ እውነተኛው ይሄ ነው እያልክ ጥቅሱን እያመጣህ እያስረዳህ፣ ከፈለክ እየጻፍክ ካልፈለክ በድምፅ ተናገር። ጥያቄ እንዳትጠይቀን። Thank you። ስጨርስ ጥያቄ ትጠይቀናለህ። በኋላ ጥያቄ እቀበላለሁ። ስጨርስ። አሁን ለማውራት ነው የፈለግከው፣ ለማውራት ነው የፈለግከው፣ ዝም ብለህ አውራ። እኔን ጥያቄ አትጠይቀኝ። ስታወራ ግን እኔ የተናገርኩትን እያፈረስከው ቀጥል።
በኋላ እኮ የራሴን ለማስቀመጥ አንተ ስትገልጥ ለእኔ ለመልስ የማይመቹኝን ነገሮች ከአንተ ማብራሪያ ማግኘት
No, no, no። አሁን አውርተህ በኋላ ጥያቄ ወንድሜ ስጦታ ወንድሜ ስጦታ፣ ወንድሜ ስጦታ፣ አሁን ጥያቄ አትጠይቀኝ። ጥያቄ ጠይቀኝ ብዬህ እየጠየቅከኝ ስመልስልህ አይ ብለህ ትከራከረኛለህ እንደሚያውቅ ሰው። አይ ደግሞ ላውራ ብዬ ስልህ አንተ ረጅም ሰዓት አውርተህ ብለህ ስላልከኝ አሁን ፈቀድኩልህ። ከ30 ደቂቃ እስከ 45 ደቂቃ የተናገርኩት ላይ ዘሌዋውያን፣ ዘዳግም ላይ፣ ዘሁልቁ ላይ፣ ዕብራውያን ላይ፣ ቆሮንቶስ ላይ ስለ መሰዊያና ስለ ምናምን ነገር የተናገርኩትን ቅዱስ ጳውሎስ የተናገረውን ከብሉይ ኪዳን ከሙሴ መጽሐፍት ጋር እያገናኘው እንዴት እንደፈታሁት እሱ ትክክል አፈታት አይደለም፣ በታሪክም የተናገርከው ትክክል አይደለም ብለህ የምትለውን እሱም በማፍረስ 45 ከ30 እስከ 45 ደቂቃ ተጠቀም። አሁን ከ40 ነው። Go ahead። በኋላ ጥያቄ ትጠይቀናለህ።
እሺ። አሁን ኢትዮጵያ ነው ያለሁት እኔ 7 ሰዓት 20 ጉዳይ ነው። 30 ደቂቃ ሰጥተኛል። 8 ሰዓት ከምናምን ነው። ነገ ስራ ገቢ ነኝ። ለነገ ሊዛወርልኝ ይችላል።
ትችላለህ ከመጣ።
እዚህ ያለው እዚህ ሰው ሁሉም ባለበት ታዞርልኛለህ። ችግር የለም።
እኔ ፍቃደኛ ነኝ ከመጣህ፣ ግን እንደማትመጣ እርግጠኛ
እመጣለሁ። በደንብ አድርጌ እመጣለሁ። በደንብ አድርጌ።
በቃ እሺ፣ ተዘጋጅተህ አንብበህም ደግሞ
ያው ምንም ችግር የለም።
እሺ።
አለኝ መረጃው። ግን አሁን እንቅልፍም እያዳፋኝ እያዳመኩ ያለሁት።
እሺ፣ ችግር የለም።
አዎ።
እውነቱ ግን ይሄ ነው።
ደህና እደሩ።
እሺ።
አመሰግናለሁ።
እሺ ወንድማችን። ሌላ አለ? ዕብራውያን 13ን የሚናገር ወንድማችን ስጦታው እንቅልፉ መጥቶበታል። እናንተስ እንቅልፋችሁ መጣ ወይስ እንዴት ነው? ወራ አሜሪካ፣ ወራ አሜሪካ የላችሁ? እሺ ወንድሞቼ፣ እንደው በጌታ ኤርሚያስ በጣም ባለክ ብላችሁ ብትሉኝም ብልግኔን ምሕረት አድርጉልኝና ይቅርታ አድርጉልኝና በጌታ ልለምናችሁ ኦርቶዶክሳውያን ወገኖች።